ዛሬ ከባድ ከባድ ዲቪዚዮኖች ከፊት ለፊቴ ቆመዋል። እንዴት እንዴት እንደምንወጣው እሱ ነው የሚያውቀው ፈጣሪ።
አንድ መኪና የለም መንቀሳቀሻ፣ ሁለት ሳይክል ከመኪና በላይ ተወዶ ነበር በነገራችን ላይ።
አቡ ሁረይራ።
ቡኻሪ የሙሃጅሩ ጓደኛ ነኝ።
ማን ነው የሚጻፈው? ኧረ መከራ ነው።
አላህ የመጨረሻ ያድርግልን ይሄኛውን ጦርነት።
ብዙ ጊዜ የእኛ ማህበረሰብ ካየ ጥያቄ መጠየቅን ይፈራል። መመለስ ካልቻልኩኝ ሰዎች ምን ይላሉ የሚል እንድምታ አለው እና
ሰዎች ሁለት ቤት አለኝ ሲሉ ነው የምንሰማው። ሁለት ስም አለኝ ሚዲያ ላይ።
ይህች ባካኝ ትንሽ ነፍሴ ከሀጀር ተውሳ ውዳሴ።
ነብዩ ሙሐመድ ከመካና ከመዲና ብዙ እድሜያቸውን ያሳለፉት በየትኛው ከተማ ነው ወይም ሀገር ነው?
በዙል ሂጃ፣ በዙል ሂጃ።
ዙል ሂጅራ እንዳለው እንደ
مبارك علينا وعليكم تقبل الله منا ومنكم بارك علينا وعليكم تقبل الله منا ومنكم።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ 1445ኛው የአረፋን በዓል የምናከብርበት ታላቅ የአውደ ዓመት ፕሮግራማችን ነው። እንኳን ደህና መጣችሁ። እንኳን ለ2016 የአረፋ በዓል በሰላም በጤና አደረሳችሁ። ለራሳችሁ አንድ ሞራል። ዛሬ ከባድ ከባድ ዲቪዚዮኖች ከፊት ለፊቴ ቆመዋል። እንዴት እንዴት እንደምንወጣው እሱ ነው የሚያውቀው ፈጣሪ። ማናችሁ? እስኪ እንተዋወቅ። ማን ልበል? ከየት መጣችሁ? የስራ field ኣችሁን ያላችሁበትን አቋም ስል ይሄ የእንትን አቋም አይደለም። እሺ፣ እሺ፣ አባታችን ከእርሶ ልጀምር።
ይገባኛል።
እሺ።
አዱኛው ሙጬ እባላለሁ።
እሺ።
የሙሃጅሩ ጓደኛ ነኝ።
አሁን መዋጅሩ ጋር ምን ወሰደ? ስለ አንተ ነው የጠየቅኩህ። እሺ።
ማህበራዊ ሚዲያ ላይ ተፍ ተፍ እላለሁ።
አይቶ
ነጋዴ ነኝ። ንግድ እሞክራለሁ።
በጣም
አንዳንድ ሸማች
ሸማች ነኝ። እሺ።
እንደዛ ነው። የተለያዩ የበጎ አድራጎት ድርጅት ላይ እሳተፋለሁ። Thank you።
እውነት እውነት በጣም ከምወዳቸው በጣም ከማደንቃቸው ወንድሞች መካከል አዱኛው አንዱ ነህ። በምትሰሩት መልካም ስራ፣ በምትሰሩት የእዝነት ስራ እውነት በጣም ከማደንቃችሁ በጣም ከምወዳቸው ወንድሞች መካከል አንዱ እኔ ነኝ። አዱኛው በጣም ስለመጣ ደስ ብሎኛል። የእውነት። እሺ እህቴ።
እሺ፣ ኢንቲሳር ሙስጣፋ እባላለሁ። Psychologist ነኝ።
አሃ። ለዚህ ነው ዝም ብላ እኮ ትለኛለች። ተጽፎብኛል ጥያቄ እላለሁ።
እየገነባ ጨርሳለች።
እና በዛው ሙያ ነው እየሰራ ያለሁት። ከዚህ ከአዲስ አበባ ነው የመጣሁት።
ከዚሁ እንኳን ደህና መጣሽ።
አመሰግናለሁ። እንኳን አብሮ አደረሰን።
አባስ እባላለሁ።
አባስ። አባስ ማ?
አባስ በያን።
ታዲያ እንደዛ ብለኛ።
ለምደብኝ ነው።
እሺ።
በኑር የቁርአን ባንክ እስላማዊ ማህበር በሚል ድርጅት ውስጥ፣ እስላማዊ ማህበር ውስጥ በዋና ጸሐፊነትና በመስራችነት አገለግላለሁ። እንዲሁም የተለያዩ በጎ አድራጎት ድርጅቶች ላይ እሳተፋለሁ። በግሌ ደግሞ ንግድ እሞክራለሁ። በተረፈ ያው እሞክራለሁ ነው ያልኩት። ምንም ጉቦ እንዳጠብቅ እና ይኸው ነው እንዳለ እንተዋወቃለን። ማህበራዊ ሚዲያ ላይ አንተንም እናውቃለን።
Nice።
Thank you ስለጠራህ።
እንኳን አደረሰ። እስኪ አንዴ አንዴ። እሺ ወንድሜ ማን ልበል?
አብዱራህማን ጣሂር እባላለሁኝ።
አብዱራህማን ጣሂር።
አዎ፣ በሙያ ያው የሚዲያ ባለሙያ ነኝ።
Okay።
በተለይ ሁዱድ መልቲ ሚዲያ ፕሮዳክሽን የሚባል አለ። ለተለያዩ ሚዲያዎች outsource ፕሮግራሞችን እናቀርባለን። በተለይ Islamic አካባቢ ላይ ለአፍሪካ ቲቪ ረጅም ጊዜ የሄዱ ፕሮግራሞችን እንሰራለን።
ቲቪ ረጅም ጊዜ።
አዎ፣ ዛውያ ቴሌቪዥን ላይ። ከዛ ውጭ እንግዲህ የፋና ላይ፣ ኢቲቪ ላይ የሙስሊም በዓል ፕሮግራሞች ሲኖሩ እንሰራለን። ከጓደኛ ከፉአድ ሙዲን ጋር እንሰራለን። ሚዲያ ያው እዛ ላይ ነው ያለው ዛሬ እና ያው እንግዲህ more of የሚዲያ ስራ ነው አብዛኛው ጊዜ ከትምህርት ቤት ከወጣሁ ጀምሮ ያለው። ከዛ ውጭ ግን መምህርነትም ነበር መጀመሪያ አካባቢ ላይ። ስለዚህ በሚዲያ እንያዘው።
ስለዚህ በሚዲያው እያስ Nice።
አዎ።
እንኳን አደረሰ። እሺ።
እሺ፣ ሀናን ኤልያስ እባላለሁ። የ information specialist ነኝ። Database ላይ ነው አሁን የምሰራው። ይሄ ነው ከዚሁ ከአዲስ አበባ።
የሁለታችሁ ግን ለየት አለብኝ። እሺ።
ፉአድ ሙሂዲን እባላለሁ።
እሺ።
እኔም የሁድሁድ መልቲሚዲያ ፕሮዳክሽን የ production manager ነኝ። ከዛ ውጪ ለ8 ዓመታት በአፍሪካ ቲቪ፣ at the same time ደግሞ አሃዱ ኤፍኤም ላይ እንደዚሁ ሪፖርተር ሆኜ ሰርቻለሁ። ዘመን ሬዲዮ ፕሮግራም የሚል እንደዚሁ አዋሽ ኤፍኤም ላይ የራሳችን አየር ሰዓት ከጓደኞቼ ጋር አለኝ። ያው ሚዲያ ላይ ነው በስፋት የምሰራው።
የረጅም ጊዜ የሚዲያ አጋር ነህ፣ በደንብ እናውቃለን። ስለመጣ ደስ ብሎናል። እንኳን አደረሰ። አቤት አባታችን።
እድሜ ግን ጸጋ ነው።
ያው እንግዲህ እኔ አባኩም ከአዱኛው አያት ሊሆን ነው።
ማን ልበል?
ሙሀጅሩ መሐመድ እባላለሁ።
እዚህ ጋር የማየው ስም ሌላ ነው።
አቡ ከውሰር።
አቡ ከውሰር ምን ማለት ነው? አቡ ከውሰር ማለት
የከውሰር አባት ማለት ነው።
ከውሰር
ልጄ ናት።
ከውሰር ልጅ ናት ከውሰር።
አዎ። አዎ።
የከውሰር አባት ስምህ ነው ቀድሞ የመጣው? ልጅ ናት ቀድሞ የመጣችው ወይስ ከውሰር የምትባል ልጅ? አልገባኝም።
ረጅም ጊዜ አረብ ሀገር ስለኖርኩ እዛ አካባቢ ማህበረሰቡ በልጁ በመጀመሪያ ልጃቸው ስም ይጠራሉ።
ስለዚህ ይሄ የመጀመሪያው ስም ይሄ አልነበረም ማለት ነው።
ሙሀጅሩ ነው ስሜ normally፣ ወይም ደግሞ ጀማል፣ ሁለት ነው ስሜ።
ከወለድክ በኋላ የተቀየረ ስም ነው።
አዎ።
በዚህ እንግባባለን።
ስለዚህ አቡ ከውሰር በሚለው ለቲዛይ ወይም ደግሞ ሙሀጅሩ በሚለው ማለት
አዱኛ ይስቅበታል።
ያዘው የፈለግከው ነው። አይ ጓደኛው አይደል፣ የእሱ ጓደኛ ነኝ ነው እኮ አለኝ።
ሰዎች ሁለት ቤት አለኝ ሲሉ ነው የምንሰማው። ሁለት ስም አለኝ ሚዲያ ላይ።
ሶስት እኮ ነው ያለው።
የጭንቅ ቀን መውጫና የ normal ስም እንደየሁኔታው። የሚዲያ ባለሙያ ነኝ። ሚዲያ ላይ እሰራለሁኝ። የራሳችን production አለን። እንግዲህ የተለያዩ ፕሮግራሞች እናቀርባለን በዩቲዩብም፣ እንዲሁም አሁን ደግሞ production team አቋቁመን የተለያዩ event ኦችን ለማዘጋጀት እንቅስቃሴ ላይ ነን። በቅርቡ ነው ሀገር ውስጥ የገባሁት።
ረጅም ዓመት ውጭ ነበርክ?
አዎ፣ ውጭ ነበርኩ። ይህን ይመስላል እንግዲህ።
እንኳን ደህና መጣህ።
እንኳን ደህና ቆየኝ።
እንዴት አገኛት ኢትዮጵያ?
ኦ ቆንጆ ነው። አንድ 2 ዓመት አካባቢ የሆነ ነው። ረጅም ጊዜ አንድ 10 ዓመት አካባቢ ውጭ ነበርኩኝ። ስለዚህ ጥሩ ነው። ጥሩ ምግብ አገር አይደል?
በስንት ዓመት ተሰደደ?
አገር ነው።
አታነካካኝ ነው።
አይ ሀገር የመሆኑና ያለመሆኑ ጉዳይ ሳይሆን specially እዚህ ጋር በብዛት ያላችሁት ወይም በብዛት የምንተዋወቀው ፖለቲካን ወግነን ፖለቲካን እንትን ስንል አይደለም። Specially ሃይማኖታችንን ነው እና ሃይማኖት ደግሞ የሁላችንም ነው፣ የሁላችንም ነው። ሁላችንም የምንጠይቀው መብታችን right ኣችን ስለሆነ በዛ ጉዳይ ስለሆነ ብዬ ነው። እና እንዴት አገኘኸው ያልኩ እንደዛ የለፋችሁለት እሱ ነው ጥያቄ።
That's right። ቆንጆ ነው። አወጣጤም ከዚሁ ጋር ስለነበር ያው ከሃይማኖቱ ጥያቄ ጋር በነበረው ነው። So አንጻራዊ ስታየው አሁን ጥሩ ነው። ስለዚህ አልሐምዱሊላህ።
ይሄን የጠየኩህ። እንኳን አደረሰ። እሺ እስኪ ቀረ እንደው መነገር አለበት ዛሬ አረፋ ነው። እንደው እቺ ብትወሳ እቺ ብትነገር ጥያቄ ወደ ጥያቄ ከመግባታችን በፊት እቺ ነገር ብትወሳ እቺ ነገር ብትነገር የምትሉትን ነገር ካለ እኔ በግል ከምጠይቃችሁ ውጭ ለአንድ ለሁለት ሰው እድል ልስጥ። መጀመሪያ እንደው መነገር አለበት መተላለፍ አለበት የሆነ message።
እኔ ልናገር እንዴ?
መበኮ
አዎ፣ ያው ፕሮግራሙም የአረፋ በዓል ስለሆነ አረፋ በዓል ያው የመተጋገዝ የመደጋገፍ ነው። So አሁን ደግሞ ያለው ሁኔታ በተለያዩ የሀገሪቱ ክፍል ትንሽ economical crisis ያለን ሁሉም ያውቀዋል። ስለዚህ በዓሉን በመተባበር በመተዛዘን እንድናሳልፍ ያው አንተም ብዙ ጊዜ ባቡል ኸይር አካባቢ ያለው እና like እንደዛ መሰል የሆኑ ሰብአዊነት ላይ ሁላችንም ትኩረት አድርገን እንድንሰራ ይህን ማለት እፈልጋለሁ። በተለይ እኔ አሁን ወሎዬ ነኝ እና የወሎ አካባቢ የተወለድኩበት አካባቢ ከድርቁም ከጦርነቱም ጋር የሰብአዊነት ተደራሽ ማድረግ ላይ ብዙ ነገሮች ክፍተቶች ስላሉ እንደዚህ ያሉ ነገሮች ላይ እንረባረብ፣ በዓሉንም ይህን ታሳቢ በማድረግ እናሳልፍላለን።
በእንደዚህ አይነት ነገር ደግሞ እና አዱኛው በጣም እንደምትንቀሳቀሱ በመላ ኢትዮጵያ እኔ አውቃለሁ። ይሄ ምንም ታይታም አይደለም ውዳሴ ከንቱም አይደለም። ምክንያቱም ለሰው መድረስ ለሰው ማድረግ አንተ ከፈጣሪ የምታገኘውን በረከት ለማግኘት ነው እንጂ እንዲወራልህ አይደለም የምታደርገው። ግን ያው ካገኘው ላይ ቀር በዚህ ጉዳይ ላይ እሱ ባለው ጉዳይ ላይ በመላ ኢትዮጵያ እንደምትዞሩ አውቃለሁና እስኪ እሱ ባለው ላይ።
እሺ፣ ትውውቅ ነው ያስቀደምነው። አረፋ የመተዋወቂያ መድረክ ነው። ስሙ ራሱ አረፋ የተባለው አረፍተኔ አረፍተኔ የተባባሉበት ነው። አደምና ሐዋ ከጀነት ተባረው ለ40 ዓመት ምድር ላይ ተንከራተዋልና አረፋ ተራራ ላይ ሲገናኙ አረፍተኔ አረፍተኔ ተባባሉ። አወቅሽኝ አወቅኝ የተባባሉበት የተገናኙበት ተራራ ነው ያ ተራራ፣ ስሙም ከዛን የተወሰደው። ስለዚህ የመተዋወቂያ መድረክ ነው። አላህ ወጀዐልና ሹዑበን ወቀባኢል ሊተዓረፉ ይላል። ጎሳን፣ ነገድን፣ ብሔርን፣ ዘርን ያደረገው አላህ ሰዎች ለመተዋወቅ እንጂ ሌላ ለተጨማሪ ጉዳትም ለተጨማሪ ነገርም እንዳልሆነና የሰው ልጅ መርጦ ባልተወለደበት መርጦ ባልመረጠው ዘር ብሔር የልዩነት አጀንዳ አድርገነው ሰዎችን ለመጠፋፋት ምክንያት መሆን መቻል የለበትም። አሁን እያከበርነው ያለው በዓል የዓለም ሕዝብ ተሰብስቦ አንድ ቦታ ላይ አንድ ምልክት መሆናችንን ሳንለያይ ነጭ ለብሰው ሀጅ ላይ አሁን አንድ አይነት ልብስ ለብሰው ፀጉራቸውን ተላጭተው ትናንትና የሚያስታውሱት እኛ እንደዚህ ነበርን፣ ገንዘብ ሳይኖረን ምን ሳይኖረን የሚገናኙበት ቦታ ነውና ያንን በማሰብ ሰዎች የአንድ ዘር የአንድ አባት ልጆች መሆናችንን ተረድተን ሁላችንም እንደ ሰው አስበን እንደ ሰው እንተጋገዝ የሚል መልዕክት ማስተላለፍ። አመሰግናለሁ።
ስለዚህ ለጥያቄ የእሱ መልስ ግብአት ይሆናል። ሁላችንም ሳንለያይ ዘር፣ ሃይማኖት፣ ጎሳ ሳንለይ እንረዳዳ፣ እንተጋገዝ። ጊዜው ምን ይፈልጋል? መተጋገዝ። ጊዜው አንተ ምንድን ነህ፣ የምን እምነት ተከታይ ነህ፣ የምን ብሔር ተከታይ ነህ የሚለውን ሳይሆን ሰው መጀመሪያ እኔ ከሁሉም በፊት ረሃብ ሃይማኖት የለውም። በነገራችን ላይ ረሃብ ሃይማኖት የሚባል ነገር የለውም። የራበው ሰው ክፉ ነገር ያደርጋል። ስለዚህ ዘር ሃይማኖት ሳንለይ ከጎናችን ያለውን እያሰብን እየተረዳዳን እንኑር። ኢትዮጵያ በዚህ ካልሆነ አትዘልቅም። መልካም በዓል። እሺ ወደ ጥያቄያችን እንሂድ። ግን አዱኛው ጥያቄ የመልሰብኝ ተመልቻለሁ። ጥያቄ አዘጋጅቼ እሱ እዚህ እንዳለ ሸከሸከው ነው። እሺ 2 ደቂቃ ከ30 ሰከንድ አላችሁ። አንዳንድ ጨዋታዎች በመሃል እንጫወታለን። መጫወት ስትፈልጉ እንዲሁም መነጋገር መቀላለድ ስትፈልጉ ሰዓታችሁ ይያዝላችኋል። ጥያቄ ስንጠያየቅ ብቻ ነው ሰዓቷ የምትቆጥረው። ስንቀላለድ ትቆማለች፣ pause ትደረጋለች። 2 ደቂቃ ከ30 ሰከንድ አላችሁ። እንጨዋታለን። መልካም እድል እመኝላችኋለሁ። አዱኛ ካንተ ነው የምጀምረው። ዝግጁ ነህ?
ዝግጁ ነኝ። ባንክ ቢሆን እንጂ።
እሺ ከአምስቱ የእስልምና መሰረቶች ሀጅ ማድረግ ስንተኛው መሰረት ነው?
አምስተኛው መሰረት ነው።
ባንክ ብላለች ኢንቲሳር። ለአንድ ሰው የሀጅን አምልኮ ስርዓት መፈጸም በእድሜ ስንት ጊዜ ግዴታ ይሆንበታል?
አንድ ጊዜ።
አንድ ጊዜ ነው።
ባንክ
ባንክ ብሏል አባስ። አባስ የአረፋ በዓል ረመዳን በተጠናቀቀ በስንተኛው ቀን ይውላል?
70ኛው ቀን። ምንድን ነው ጥያቄ ደግምልኝ።
በቃ መልሰዋል። 70ኛው ቀን ማለት 2 ወር ከ10 ቀን ነው። ልክ ነህ። እሺ አብዱራህማን ባንክ ብላ
አዎ ብያለሁ። በደንብ ሁለት ጊዜ ነው ያለው።
ያለ አባትና ያለ እናት የተፈጠረው ሰው ማን ነው?
አደም።
አደም ነው። በትክክል ተመልሷል። ሀናን በጣም እርግጠኛ ሆና ባንክ ባንክ። እሺ ሀናን የሞሮኮ ዋና ከተማ ማን ናት?
የላትም።
ያው ቀይ አለ፣ ቢጫ አለ። ፉዬ ይሄ ነው አልፏታል። ሰዓታችሁን ተጠቀሙ። እደ
ይለፈኝ።
ራባት።
ራባት ናት። በትክክል ተመልሷል።
ባንክ።
ራባት ናት። ባንክ ብሏል አባስ። ራባት ናት።
ሱዳን ያርግበት።
እየጠመጠመው ነው።
አባስ የነብዩ መሐመድ ባልደረቦች ወይም ሰሃቦች ወደ ሀበሻ ምድር የተሰደዱት ስንት ጊዜ ነው?
መርሐባ። ሁለት ጊዜ።
ሁለት ጊዜ ነው።
ባንክ ባንክ ባንክ።
ባንክ ብሏል አብዱራህማን። አልቻልኳቸውም። ነብዩ መሐመድ ከስንት ዓመት የመካ ሃይማኖት የስብከት ጥሪ በኋላ ነው ወደ መዲና የተሰደዱት?
ሰለላሁ
13።
በትክክል ተመልሷል። ባንክ ብሏል። ኧረ አልቻልኳቸውም። ሀናን የሚቀጥለውን ግጥም ቅኔውን ህብረ ቃሉና ሰሙን ለይልኝ ነው ጥያቄው። ጸጉሯን ልትሰራ መታ ፊት ፍታ አለችኝ ፊት ልፍታ። ጸጉሯን ልትሰራ መታ ፊት ፍታ አለችኝ ፊት ልፍታ።
ህብረ ቃሉ ሰሙን ወርቁን አውጪ።
ህብረ ቃሉ ፊት ፍታ ነው።
ጎበዝ።
ሰሙ የሚሆነው ያው ቀጥተኛ ትርጉሙ ስለሆነ ፊት ፊቱን ፍታው እንደማለት ነው የሚሆነው።
ሰሙ ምንድን ነው?
ፊቱን ፍታው፣ ፊት ፍታ።
እሺ።
እስቲ ደገም ጥያቄው።
ጸጉሯን ልትሰራ መታ ፊት ፍታ አለችኝ። ፊት ልፍታ።
ፊት ፍታ።
ፊት ፍታ ልክ ነሽ። ህብረ ቃሉ ልክ ነሽ።
ፊትህን ፍታው።
እሺ፣ ፊትህን ፍታው ወርቁ ነው።
አዎ እኮ ወርቁ። ቀጥተኛ
ወርቁ ሰሙ ልክ ነሽ።
ቀጥተኛ አዎ።
ወርቁ ፊትህን ፈታ አድርገው ነው። እሺ።
ፊት ፍታ፣ ፊት ፍታ የጸጉር አሰራር አይነት ነው።
በይው እስኪ ሰሙ።
የጸጉር አሰራር
አይደለም፣ ጸጉር አሰራር ሳይሆን ፊት እንዲህ ሁለት ጥያቄ almost 75% እኮ መልሰሽ
እኮ እንትን ፊት ፍታ የፊቱን ፍታው
የፊቱን ፀጉር መጀመሪያ ፍታው ነው። በትክክል ተመልሷል። ፉአድ ባንክ ብሏል። የወቅቱ ማለት የአሁኑ የጤና ሚኒስትር ማን ተብሎ ይጠራሉ? ወይስ ማን ናቸው ስማቸው?
ዋይ ዋይ።
ዋይ ዋይ።
ይለፈኝ።
ላዱኛው ቢስሚላ።
ኧረ ለእህቴ።
ዶክተር ሊያ።
ዶክተር ሊያ የቀድሞ ናቸው።
Okay እሺ።
ልክ ነሽ። ዶክተር ሊያ ከበዱ ነበሩ። ተቀይራለች።
አብዱላህ አሊ።
አይደለም።
ዶክተር ናቸው ሴት ናቸው?
ሴት ናቸው።
ሴት ነው።
አይ ወንድ ነው።
ሴት ናት።
እንዴ? አይ ወንድ ናቸው እንዴ? ምን ይከራከራል ታውቃለህ? ዶክተር መቅደስ ዳባ ይባላሉ።
ዳባ
አየሁ አዱኛው መጣለት። ሰዓታችሁ አልቋል። 2 ደቂቃ ከ30 ሰከንዳችሁን የእውነት በአግባቡ ተጠቅመባችሁበታል። በዚህ በመጀመሪያው ዙር ውድድር
ጭንቅ ሆነ።
8 ጥያቄ መልሳችሁ 1600 ብር አግኝታችኋል። አሁን ወደ ሁለተኛው ዙር ውድድራችን እንጓዛለን። ከዛ በፊት ግን በዚህ ጨዋታና ሕግ ወይም ስርዓት መሰረት ከእናንተ ውስጥ የግድ አንድ ሰው መቀነስ አለበት። እንደው በአረፋው ሰው መቀነስ ተገቢ ባይሆንም
ከብዳል በጣም። ይህን ጨዋታ ግን አዝናኝ ከሚለው አስጨናቂ ወደሚለው ብትቀይሩት።
የዚህ ዙር በነገራችን ላይ በማን ይቀነስ የጨዋታ ህግ ጠንካራ መላሽ አለ። የዙር የዙር ጠንካራ መላሾች ይለያሉና የዛን ዙር ጠንካራ መላሽ መቀነስ ፈጽሞ አይቻልም። በተለይ እንደዚህ በጀማዓ ሲመጣ፣ በህብረት ሲመጣ ገቢው እንዲጨምር ስለሚፈለግ ያ ጠንካራ መላሽ እንዳይቀነስ ያስገድዳልና የዚህ የአንደኛው ዙር ጠንካራ መላሽ ደግሞ አባስ አንተ ነበርክ። ስለዚህ አባስን መቀነስ አይታሰብም። እንዳታስቡት እንዳታስቡት፣ እሱ ነው መቀነስ የሚችለው። እንኳን ደስ አለ።
ከነብሮ ደስ አለ።
ስለዚህ እንደዚህ ያራችሁ ጠንካራ መላሽ ለመሆኑ ጣሩ። ወደ ሁለተኛው ዙር ከመሄዳችን በፊት አንድ ሰው እንቀንሳለን። ማን ይቀነስ? ስም ጻፉልኝ። የራስን ስም መጻፍ አይቻልም። አዱኛው
Okay፣ እኔ መሳተፍ እችላለሁ?
አዎ፣ አንተም ቀንስ፣ ግድ ነው እኮ ያንተን ስም መጻፍ ግን አይችሉም።
Okay።
እንኳን ለ2016 ዓመተ ምህረት የአረፋ በዓል በሰላምና በጤና አደረሳችሁ እያለ አባይ ቲቪ ለመላው የእስልምና እምነት ተከታዮች መልካም ምኞቱን ይገልጻል። አባይ ቲቪ የእናንተ የሁል ጊዜ የኢትዮጵያ ምርጫ።
ማን ነው የሚጻፈው? ኧረ መከራ ነው።
ወይኔ ጻፈኝና
መፈንቅለ host ላድርግ ነው።
መፈንቅለ host አዱኛው ስዕል ነው ያደረገው።
በጣም ወላሂ እኔ የምቀንሰውን ሰው ምሳ ጋብዘዋለሁ፣ ምሳ ጋብዘዋለሁ።
መቀንሰውን ሰው ምሳ ጋብዘዋለሁ። እሺ ዝግጁ?
አፉ በሉኝ እንግዲህ የጨዋታው ህግ ነው።
አንተን ነው የምጠብቀው። ሀናን ጨርሳለች። አፉ በሉኝ ብላ ጨርሳለች። ቅድም ነው የጨረሰችው። ቆይ ቆይ አይ እኔ አውጡ ሳልል አይቻልም።
ማሳየት ይቻላል።
Okay።
ጨረስክ? ኩዬ?
እሺ፣ አሁን ነው የተቀበልኩት።
ድሮም ትምህርት ቤት እንዲህ ነበርክ፣ ቶሎ ላጽፍም።
ከባድ ነው በጣም ይሄ ከጨዋታ ውስጥ አስጨናቂው ነው።
በጣም አስጨናቂ ሰዓት በተለይ እንደዚህ በህብረት ሲመጡ ነፍሳቸው ልትወጣ ነው የምትደርሰው።
ከባድ እኮ ነው።
በጣም።
አንተ እዚሁ ትቀራለህ።
ሰባት ሰዎች ከመጡ ችግር የለውም። እንትኑን ታየውና
ታየውና ትመተዋለህ።
አውጡት። ፉአድ፣ አቡ ከውሰር፣ ፉአድ አንድ።
በጣም ከመሳሳት የተነሳ ነው። ሀናን የሚላል ጓደኛ ላለማስወጣት ጓደኛዬን ፉአድን።
ፉአድ ተቀናሽ ተደረገ። ያልታሰበ ፉአድ ተቀናሽ ተደርጋል። ስለመጣ ደስ ብሎናል። ፉዬ የረጅም ዓመት የሚዲያ ልምድ አለ። እስኪ ከልምድም ትንሽ ታካፍለናለህ። መልካም ምኞትን፣ የእንኳን አደረሳችሁ መልእክት ማስተላለፍ ለምትፈልገው ወገኖች፣ እንዲሁም እቺ ነገር ብትነገር የምትላት ነገር ካለችም እድሉን ልስጥህ ከመውረድ በፊት።
አመሰግናለሁ። እኔም እዚህ ስለጋበዛችሁኝ አባይ ቲቪ ከዚህ በፊትም እንደዚሁ ቤተኛ ነኝ ማለት እችላለሁ፣ ቀርቤ ነበር። Actually በጣም ደስ ይላል ይሄ የጥያቄና መልስ ውድድር። እኔ ይሄ እንዲህ አይነት ፕሮግራሞች መዘጋጀታቸው በጣም appreciate አደርጋለሁ። That's why ብዙ ጊዜ የእኛ ማህበረሰብ ካየ ጥያቄ መጠየቅን ይፈራል። መመለስ ካልቻልኩኝ ሰዎች ምን ይላሉ የሚል እንድምታ አለው እና ይሄ ሊቀረፍ ይገባል። ሁሉንም ነገር ማወቅ ግዴታ አይደለም። ጥቂት ነገሮችን ልታቅ ነው የተፈጠርከው። ለማወቅ መፍጨርጨር፣ ሰው ማወቀ፣ ሰው እንዴት ነው ሲያየኝ የሚሉ እንድምታዎችን ብዙ ጊዜ ያሉ እንዲህ አይነት ጥያቄዎች መንገድ ላይም ሲጠይቁ እኔም ጠይቄ ስለማቅ question ሲሆን በቃ ሰው እንዴ ሰው ከተሳሳትኩ የሚል ግንዛቤ ያለውና ይሄ ስህተት ነው። መሳሳት ግዴታ ነው፣ የሰው ልጅ ነው እና እዚህ ጋር የሚሆነው ደግሞ ይሄ ነው። ለሌላም ሰዎች እዚህ ጋር ሲጋበዙ ጥያቄውን ከሳትኩ የሚሉ ነገሮችን መቅረፍ ያስፈልጋል። ሁሉም ሰው ፍጹም አይደለም። ጥቂት እውቀት ነው ለማወቅ እዚህ ምድር ላይ መጣኸው። የተመረጠ ነገር ነው የምትጠየቀው። ያንተ ዘርፍ የሆነ ነገር አለ፣ ያንተ ዘርፍ ያልሆነ ነገር አለ እና ከዚህ አንጻር እዚህ ፕሮግራም ላይ ሌሎች ሰዎች motivated ሆነው እንዲመጡ ይሄንን ቀለል አድርገው ሊመለከቱ ይገባል የሚል መልእክት ነው ማስተላለፍ።
Nice። እስከ ዛሬ ድረስ
ስለዚህ ፉአድን መንገድ ላይ ስታዩት የተሳሳተው ልጅ እያላችሁ እንዳታሳቅቁት ነው።
ይሄ ፕሮግራም ስመራ እስከ ዛሬ ድረስ እውነት እንደዚህ አይነት አስተያየት የሰጠኝ ሰው የለም። ምክንያቱም ከውጭ የምሰማው ነው፣ ሁል በደንብ የምሰማው ነገር ነውና ይፈሩታል። እና ዋናው እኔ እዚህ መጥተው የሆነ አሁን አላማ ያላቸው ብዙ ሰዎች አሉ፣ ድርጅት ያላቸው እንደዚህ የእርዳታ ድርጅት ያላቸው፣ በተለይ እንደዚህ መልካም ምግባር ላይ የሚሳተፉ ሰዎች እንዲመጡ ይበረታታልና አላማቸውን እንዲናገሩ ነው እኛ የምንፈልገው። ይሄ game ነው። አሁን እንዳልከው ሁሉንም የማወቅ ግዴታ የለብንም፣ ማወቅም አንችልም ሰዎች ስለሆነ። Thank you፣ የእውነት የልቤን የተናገርከው።
በተረፈ ከጓደኛዬ ጋር በ production ብዙ ጊዜ ሰርተናል። ሁሉም ሚዲያ ላይ እንደዚሁ ተሳትፎ አለን። በይበልጥ አሁን digital platform ኡ በጣም እየሰፋ መጥቷል እና በቅርብ እኔም እሱም digital platform ኡ ላይ በ podcast even አሁን ፖድካስት አንድ ፖድካስት አለኝ እንደዚህ የምሰራው ከአንድ ጣቢያ ጋር፣ አፍሪካ ቲቪ ጋር። ከዛ ውጭ የሆነ በርካታ ሰዎችን ሊያሳትፍ የሚችል ፖድካስት እንዲሁም የ digital platform ኡ ላይ ፕሮግራሞችን ለመስራት ዝግጅት እያደረግን ነው የምንገኘው። በቅርቡ የምንመጣ ይሆናል። እዛ እንገናኝ ለማለት ወዳለሁ።
ፈጣሪ ይርዳችሁ። እንኳን አደረሳችሁ ለምትፈልገው ሰው።
አመሰግናለሁ። እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ ለመላው የኢትዮጵያ ሙስሊሞች ለማለት ወዳለሁ። ይህንን በዓል ደግሞ በተለያዩ ዓለማት በጭንቅ፣ በጦርነት፣ በእሳት ንዳድ ውስጥ ሆነው የሚያሳልፉ የጋዛ ሙስሊሞች በህይወት ኖራችሁ እንኳን ለዚህ ቀን አበቃችሁ እላለሁ። ህይወታቸውም ያለፉ የተቀጠፉ ሴቶች፣ ልጆች፣ ህፃናት ሁሉም ደግሞ አላህ የጀነት እንዲያደርጋችሁ እመኛለሁ። የእናንተን የፈረጃ ቀን ነፃ የምትወጡበትን ቀን ቅርብ እንዲያደርገው በዚህ በዓል ለመመኘት ወዳለሁ። በተረፈ እንኳን አደረሳችሁ።
ተገቢ መልእክት ተገቢ ቦታ ላይ ፉዬ፣ thank you ስለመጣ ደስ ብሎኛል። እና በዚህ thank you።
እንኳን ደህና ቆያችሁኝ። በጣም የሚያምር ፕሮግራም ነው። እውነት ለመናገር ከረጅም ጊዜ ከምንተዋወቃቸው ከምናውቃቸው ከጓደኞቻችን ጋር ሆነን ነው የመጣ ነው። እውነት ስመጣ በጣም ደስ ነው ያለኝ። ይገርምሃል፣ እኔ ቀጥታ የተጠየኩት ጥያቄ የለም። የመጀመሪያው ተቀናሽም ስለሆንኩኝ ተትረፍርፎ የመጣ ነው። ይለፈኝ ይለፈኝ እየተባለ ሲመጣ እኔም ይለፈኝ ብዬ ነው ሁለቱን ያለፍኩትና ቀጥታ አልተጠየኩም። ግን አብዛኛው ጥያቄዎችን ከዛ ከወጣው በኋላ ሳይ ወይም ወደ እኔ እስኪደርስ ድረስ ሳይ በጣም ከባድ የሚባሉ ጥያቄዎች አይደሉም። በጣም የሚታወቁ ጥያቄዎች ናቸው። በተለይ ድሮ ልጅ እያለን የምንጠያየቃቸው የምንመላለሳቸው ናቸው። ብዙ reference ማይጠይቁ ናቸው። እኔ በጣም ጥያቄዎቹ ጥሩ ናቸው ብዬ ነው የማስበው። በጣም አሪፍ ነው። ጥያቄ አውጪውን በዚህ አጋጣሚ ላደንቅ እወዳለሁ። እውነት አይደለም። ምክንያቱም አንድም የጨዋታው እንትን ላይ የመለሱ ሰዎች ናቸው መቆየቱ ይበልጥ የሚጠቅመው ብሩንም ለማግኘት እና ይበልጥ ደግሞ እየመለሱ ለመቆየት የመለሱ ሰዎች ናቸው መቆየት ያለባቸው። እኔ ዞሮ ሲመጣ ይለፈኝ እያልኩ ካለፍኩ በኋላ ቀጥታ ጥያቄ እኔ ጋር ስላልመጣ almost አልመለስኩም ማለት ነው። ያ ማለት ደግሞ እኔ ከምቆይ እየመለሱ የነበሩ ሰዎች መቆየታቸው fair ነው ብዬ አስባለሁ። I think አባስ የሚያሸንፍ ይመስለኛል። መልካም እድል እመኝልሃለሁ አባስ። በጣም ተዘጋጅቷል መሰለኝ። አንድ የሆነች መጽሐፍ አለች ድሮ ምናነባት፣ ስንቱ የእስላማዊ ጥያቄዎች ነው የሚባለው። አንድ ሳምንት አስቀድማችሁ ነግራችሁ ከሆነ አጥንቷል። እኔ በቅርቡ ነው ያወቅኩት እና አባስ የሚያሸንፍ ይመስላል አያያዙ። መልካም እድል ልለው እወዳለሁ።
እሺ፣ አሁን ሁለተኛው ዙር ውድድራችን ላይ እንገኛለን። የመጀመሪያው ዙር ሰዓታችን ያለቀው ፉአድ ጥያቄ ተጠይቆ ሳይመልስ በዙር መጥቶ ነበርና አቡ ከውሰር ካንተ ነው የምጀምረው። ዝግጁ ነህ?
ቀለል አድርጋት።
እሺ፣ የወሎ ልጅ ነኝ ብለኛል።
አዎ።
በጣም ጥሩ። የወሎ ንጉስ ሚካኤል አሊ ልጅ የሆኑትና ኢትዮጵያን ለ3 ዓመት የመሩት ሹም ማን ይባላሉ?
ልጅ ኢያሱ።
ልጅ ኢያሱ ናቸው። በትክክል ተመልሷል። የወሎ ልጅ ነህ። አዱኛው።
ሰላም ነኝ።
ነብዩ ሙሐመድ ከመካና ከመዲና ብዙ እድሜያቸውን ያሳለፉት በየትኛው ከተማ ነው ወይም ሀገር ነው?
መካ።
ስንት?
40።
በትክክል መልስ። መካ ነው። ልክ ነህ። ቁጥሩን specific ንገረኝ። መካ ነው። ሙሉ ነጥብ ነጥቡን ሰጥቻለሁ። አይዞህ።
40 ዓመት ነብዩ አለ። 13 ዓመት መዲና ተሰደዋል። 50 ዓመት።
50
ዓመት።
ደምር እንጂ።
አይደለችም። ታስተካክላለህ።
53።
53 ዓመት ነው። በትክክል ተመልሰዋል። በመካ 10 ዓመት ደግሞ በመዲና ቆይተዋል። ኢንተር ባንክ እርግጠኛ ነሽ?
ብያለሁ ብያለሁ። የምር ሰማክማ።
ድምፅሽ ከፍ አድርጊው።
እሺ ብያለሁ።
አሁንም ጥያቄውን በደንብ ስሚ።
እሺ።
ነብዩ መሐመድ ከሞቱ በኋላ የመዲናን ግዛት አስተዳዳሪ ተብሎ የተሾመው የመጀመሪያ ልጃቸው ማን ይባላል? የመዲና ግዛት አስተዳዳሪ ተብሎ የተሾመው የመጀመሪያው ልጃቸው ስም ማን ይባላል?
አይ ልጃቸው አይደለም፣ ልጃቸው አይደለም።
ልጃቸው አይደለም?
አዎ፣ አስተዳዳሪ የነበረው
ማን ነው?
ኸሊፋ ከሆነ አቡበክር ነው።
እሺ፣ ትክክለኛውን መልስ መልሽልኝ።
Okay። ትልቅ ልጅ አልነበራቸውም። ሞተዋል።
እሺ ሰጥቻችኋለሁ። ለማንኛውም የአባስ ባንክ ብላል፣ ካንተ ነው የምጀምረው። 42 ሲባዛ 24 ስንት ነው? ምን ነው? 42 ሲባዛ 24 ስንት ነው? ሰዓት።
ቆይ ቆይ ቆይ፣ 900።
ባንክ ነኝ አላልክም እንዴ?
940።
አይደለም። አብዱራህማን?
1008።
1008 ነው። በትክክል ተመልሷል። እሱ ነው የባንክ ሰራተኛው። 1008 ነው። ሃናን ባንክ ብላለች።
እያባዛው ነበር።
እኮ ይቻላል እንዴ?
ይቻላል፣ ሊመጣ ይችላል ብዬ። አይ ሰዓት
ይቻላል።
ተበላው።
በመካ ምድር ላይ ዘምዘም ውሃ የፈለቀላት ሴት እንስት ማን ትባላለች?
ሀጀር።
ሀጀራ በትክክል ተመልሷል። እ?
ባንክ ሂጅራ።
ከ12ቱ የሂጅራ አቆጣጠር ወራት የሀጅ ስነ ስርዓት በየትኛው ወር ይካሄዳል?
በዙል ሂጃ።
እ?
በዙል ሂጃ።
በዙል ሂጃ ነው። በትክክል ተመልሷል።
ዙል ሂጅራ እንዳልሆነ።
እሺ አዱኛው።
ወዬ።
ከ114ቱ የቁርአን ምዕራፎች የሀጅ ስም የተሰየመው ምዕራፍ በተራ ቁጥር ስንት ላይ ይገኛል?
ይለፈኝ።
ይለፈኝ።
14።
አይደለም።
ይለፈኝ።
አይደለም ልል ነበር። ይለፈኝ ሲል አይደለም ልል ነበር።
43 ነው።
43 አይደለም። ምዕራፍ 43 አይደለም።
በቀራ ላይ ነው ግን ምዕራፉን ቁጥሩን ማስታወስ አይቻልም።
በቀራ ላይ አይደለም።
ሱረቱል ሐጅ ነው እኮ።
ሱረቱል ሐጅ ነው የተባልከው። ሱረቱል ሐጅ ስንተኛው ምዕራፍ ነው?
ስለ ሐጅ እኮ ነው የተጠቀሰው እንጂ ሱረቱል አልተባለም።
በሐጅ ስም የተሰየመው ምዕራፍ በተራ
እሱን ነው ሱረቱል ሐጅ ነው።
ነው። ይለፈኝ ይለፈኝ።
አዱኛ የት ያልፋል? ምዕራፍ 22 ነው።
114 ሱረቱል ኢኽላስ ነው።
በመካ የሚገኘውን የአምልኮ ቦታ ወይም ካባ በመገንባት ላይ የተባበሩት አባትና ልጅ ነቢያት ማንና ማን ናቸው?
ነቢዩላህ ኢብራሂም እና ነቢዩላህ ኢስማኤል።
በትክክል ተመልሷል።
ባንክ።
ባንክ ብለዋል። ቁርአን ከመካና መዲና ውጪ ለመጀመሪያ ጊዜ በየትኛው ሀገር ወረደ?
አልወረደም። የት?
በትክክል ተመልሷል። ከመካና ከመዲና ውጪ ያው ሰዓታችሁ አልቋል።
አልወረደም።
አብድራህማንም ባንክ ብለሃል፣ ብሩም ተይዞላችኋል። በዚህ በሁለተኛው ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 1600 ብር ጋር አጠቃላይ 2800 ብር ወደ ባንካችሁ ገቢ ሆኖላችኋል። የዚህ የሁለተኛው ዙር የማትቀነሰው ወይም የማይቀነሰው ጠንካራ ተወዳዳሪ ኢንቲሳር ነበረች። ኢንቲሳርን መንካት ካካ ነው፣ አይቻልም።
አይቻልም።
ስለዚህ ሌሎቻችሁ ኢንቲሳር ሌሎቹን መጻፍ ትችላለሽ። የፈለግሽውን ሰው መቀነስ፣ አንቺን መንካት ፈጽሞ አይቻልም። እኔም አልፈቅድም፣ አባይ ቲቪም አይፈቅድም። ስለዚህ ወደ ሶስተኛው ዙር ከመሄዳችን በፊት የግድ አንድ ሰው ከእናንተ ውስጥ እንቀንሳለን። መልካም በዓል ይሁንላችሁ። በየቤታችሁ ሆናችሁ የምትከታተሉ ሁላችሁ ይህን ተወዳጁን የዛሬውን የኢድ አልአድሃ አረፋ በዓል እንዲህ ባማረ ሁኔታ በአማረ አለባበስ እንዳከብር የረዳኝን ስታርጌትስ የልብስ መሸጫን የእውነት ከልብ አመሰግናለሁ። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። እንዲህ ላማረ አለባበስ ወደኛ ብቅ በሉ ይላችኋል። ስታርጌትስ። ማን ይቀነስ?
ባይቀነስ።
ባይቀነስስ? አዱኛው የለህም።
አዎ ጨንቆኛል።
በሰላም ነው።
ማን ይቀንስ?
ኢንቲሳርን መንካት ጉድ ይኮርጃል። አዱኛ ይኮርጃል። የእሷን ማንን ቀንስ አይሆን ይላል።
ማባረር ነው።
አውጡት።
እንዴ አድማችሁብኛል።
እንዴ በቃ ምን ማውጣት ያስፈልጋል? ስማ እኔ እኮ የገረመኝ ይኸውልህ የእነሱ እኮ አቡ ከሰር ምናምን ብሎ መቀነስ እኮ አይደለም የገረመኝ፣ የእሱ አቆላምጣ አውጩ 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 ዋጅር ብላ እኔ ብቻ ነው የቀረሁት ጀማል ብዬ መቆ
እኔማ በሁሉም ስም የተባረረ
ፉአድ ቢኖር ጀማል ይዞ ነበር።
በጀርባ ብሏል።
ብቻዬን የሚጠቆር መስለኝ።
አባስ ብቻዬን የጻፍከው መስሎኝ ተሳቅቄ ነበር አለ።
እኔት ብሆን እሷ ከዛ ይቆር ሞራል
ምንም ማድረግ አይቻልም።
በጣም ስለመጣህ ደስ ብሎናል።
ረዣዥሙን መተንልህ።
እባክህ ማስተላለፍ የምትፈልገው መልእክት አለ? ቀረ የምትለው ነገር ወይም እንኳን አደረሳችሁ መልእክት ማድረስ ከፈለክ እድሉን ልስጥ፣ መድረኩ ያንተ ነው።
Thank you ዴቭ፣ ስለመጣው ስላገኘኋችሁ ደስ ብሎኛል። አባይ ቲቪ I think እንግዲህ ወደፊት የእኛም production አባይ ቲቪ ላይ የሆነ ፕሮግራም ይኖረው ይሆናል እናስባለን።
በደስታ
ለመላው የሙስሊም ማህበረሰብ፣ ለቤተሰቦቼ፣ አጠቃላይ ለሙስሊም እህት ወንድሞቼ፣ አባት እናቶች እንኳን አደረሳችሁ ለማለት ፈልጋለሁኝ። በበዓል ብቻ ሳይሆን ከበዓልም ውጭ ሰብአዊነት ላይ እናተኩር። ኢትዮጵያዊነት ያደግንበት ኢትዮጵያዊነት ሰብአዊነትን አሳይቶን ነው አሁን ያለውን ሳይሆን አባቶቻችን ያሳለፉት ሰው በመሆን ላይ ነው። ሰው መሆን ይቅደም። ቅድም እንዳልከው ረሃብም ችግርም ሃይማኖት ዘር የለውም፣ ሁሉንም ያጠቃል። ሰው ሁላችንም ይህን ከግምት ውስጥ አስገብተን ሰብአዊነት ላይ እንስራ እላለሁኝ።
በተረፈ ለሚወዱ ለሚያከብሩ ወዳጆች፣ ጓደኞች ሁሉ እጅግ በጣም አድርጌ አመሰግናለሁ። ምክንያቱም ሚዲያ ላይ ስትቆይ የግድ supporter ኦችህን፣ የሚያበረታቱን ሰዎች፣ ሀሳብ የሚሰጡን ሰዎች ማመስገን ስላለብን ነው። በተረፈ አመሰግናለሁ ዴቪድ፣ thank you። ግን ያው እዚህ ያላችሁ ስንወጣ እንገናኝ።
ስለመጣ ደስ ብሎናል።
Thank you ዴቪ።
እንኳን አደረሳችሁ የምትላቸው አካላቶች ሁሉ?
ሁሉንም ኢትዮጵያውያን ሙስሊሞች፣ በነገራችን ላይ እንኳን አደረሳችሁ in sense ሙስሊሙን ብቻ አይደለም ክርስቲያኑም በዛ በደስታ ሰዓት በዕለቱ መገኘቱ ትልቅ ነገር ነው። ሁላችንም በተለይ አሁን ያለው ሰላም እጦት አላህ ሱብሓነሁ ወተዓላ ሰላም ነውና ሰላም አድርጎን በዓላትን ብቻ ሳይሆን ከበዓላት ውጭ ያሉትንም ጊዜያቶች በሰላም በአብሮነት እንድናሳልፍ ምኞቴ ነው። አመሰግናለሁ።
አፈስ ስማ፣ ይኸው እንደ ባለስልጣን ነው የሸኙክ።
እንኳን ደህና ቆያችሁኝ አባይ ቲቪ። Thank you። በጣም ቆንጆ ነው፣ ጥሩ ነው። ያው መጀመሪያም ሲነገረኝ ጓደኞች ጋር እንደምቀርብ ሲነገረኝ ያው እየተዝናናን fun እያደረግን ነበረ ያሳለፍነው። ስለዚህ ቆንጆ ነው። ግን ያው በመሀል መቀነሱ ላይ የሚቀነሰውን ሰው መናገሩ ትንሽ ፈታኝ ነበር። አጋጣሚ ያው ሁለት አራት ጥያቄ ነው የመጣው። ሁለቱን ጥያቄ መልሻለሁኝ። ሁለቱ ጥያቄዎች እጅግ በጣም ቀላል ናቸው፣ ግን ወቅታዊ ናቸው። ለምሳሌ ያክል ሁላችንም ይለፈን ያልነው እኔ ብቻ ሳልሆን አንዲት እህታችን የመለሰችው አለ። የሞሮኮ ዋና ከተማ ማን ይባላል ሲባል ሁላችንም ይለፈን ያልነው አንዷ ብቻ ናት የመለሰችው። እሱ በጣም አስገርሞኛል። ሌላው ጥያቄ የወቅቱ የጤና ሚኒስትር ማን ይባላሉ የሚለው ነው። እንግዲህ ክብርት ዶክተር መቅደስ ናቸው። እሳቸውንም እንግዲህ መመለስ አልቻለም። ይለፈን የመጡትን ጥያቄዎች ያው ይለፈን ብያለሁ። Direct የመጡልኝ ጥያቄ ሁለት ጥያቄዎች መልሻለሁ። ያው ተቀናሹኛለሁ። እንደዚህም ቢሆን እውነት ለመናገር ያው ፕሮግራሙን fun እያረኩ እየተዝናናን ነው ያሳለፍኩት። ግን መጨረሻ ላይ እኔ ስቀነስ ያው ሁሉም እንድቀነስ ስለወሰኑብኝ ነው እንጂ አሁን መውጣት አልነበረብኝም። ቀጣይ ዙር ላይ መሄድ ነበረብኝ። ምክንያቱም የተጠየቁትን ሁለት ጥያቄ direct መልሻለሁኝ። የተጠየቀችውን ጥያቄ ያልመለሰች አንዲት እህት ነበረች። ያው እሷን ወደ next ዙር ሂዳለች። ስለዚህ ውሳኔያቸው ነው፣ በጸጋ ተቀብያለሁ። ምናልባት ያው እንግዲህ ውድድሩ በቀላል ጥያቄዎች የሚሸውዱበትም ስለሚሆን አባስ ወይም ኢንቲሳር ሊያሸንፉ ይችላሉ ብዬ አስባለሁኝ። ግምቴ ኢንቲሳር፣ መልካም እድል ይሆንልሽ ኢንቲሳር። ያው ትንሽ ተዘጋጅታ የመጣች ይመስለኛል፣ ጎበዝ ነች። ሌላኛውም ሀናንም ጎበዝ ነች። By the way ሁለቱም ጥሩ position ላይ ያሉ ጎበዝ academical ላይ ያሉ ናቸው ከንግግራቸው እንደተረዳው። ስለዚህ መልካም እድል ብያለሁኝ። Thank you።
አሁን ሶስተኛው ዙር ውድድራችን ላይ እንገኛለን። በሁለተኛው ዙር ሰዓታችን ያለቀው አብዱራህማን አንተ ላይ ነው ባንክ ብለህ። ስለዚህ ጥያቄ የምጀምረው ካንተ ነው።
ይቻላል።
ዝግጁ ነህ? እሺ አብዱራህማን፣ ተውሂድ ማለት ምን ማለት ነው?
አላህን በብቸኝነት መገዛት ማለት ነው።
በትክክል ተመልሷል። ሃናን ባንክ ብላለች። የነቢያት አባት በመባል የሚታወቀው ነቢይ ማን ነው?
አደም ዓለይሂ ሰላም። አደም። ላስተካክለው።
ኢብራሂም።
ኢብራሂም ነው።
ባንክ።
ላስተካክለው ሳይሆን ኢብራሂም ባንክ ብላለች ኢንቲሳር። እሺ፣ ፕላኔቶች ምህዋራቸውን ጠብቀው እንዲሽከረከሩ በቁርአን ምዕራፎች ተገልጿል። ከነዚህ ምዕራፎች አንዱን ጥቀስ ወይም ጥቀሽ።
ይለፍ።
ፕላኔቶች ምህዋራቸውን ጠብቀው እንደሚሽከረከሩ በቁርአን ምዕራፎች ተገልጿል። ከነዚህ ምዕራፎች አንዱን ጥቀስ ወይም ጥቀሽ።
ሱራ ያሲን ላይ ወደ መጨረሻ አካባቢ ሱረቱ ያሲን ነው ኢንሻአላህ።
እሺ።
ወደ መጨረሻ አካባቢ ቢስሚላህ ራህማን ራሂም።
ሱረቱል ያሲን ሁለተኛው አግዙት።
ሱረቱ ያሲን።
አንደኛው መልሷል። በግማሽ ደግሞ ሙሉ ነጥብ አይሰጥም። ሰዓታችሁን ተጠቀሙበት።
በቀራ በቀራ።
አይደለም። አብዱራህማን።
ይለፈኝ።
ወሸምስ ወዱሓሃ ሱረቱል ሸምስ።
አይደለም።
ዒምራን።
ዕምራን።
ሱረቱል ዒምራን።
ሱረቱል ያሲን እና ሱረቱል አንቢያ ናቸው። እሺ አብዱራህማን አንተ ጋር ነኝ። እሺ፣ በሀጅ አምልኮ ስነ ስርዓት ላይ ትልቁና ዋነኛው ስራ ምንድን ነው?
ይደገም ጥያቄ።
በሀጅ የአምልኮ ስነ ስርዓት ላይ ትልቁና ዋነኛው ስራ ምንድን ነው?
አወዛጋቢ።
ትልቁና ዋነኛው ሀጅ ስትሄድ ትልቁና ዋነኛው አምልኮ ስርዓቱ አረፋ ተራራ ላይ መቆም ነው።
አረፋ ላይ መቆም።
በትክክል ተመልሷል። ባንክ ብላለች ሃናን። እሺ፣ የአሁኑ የወቅቱ የድሬዳዋ ከተማ ከንቲባ ማን ተብሎ ይጠራሉ?
ከድር።
ከድር ጆሀር።
ከድር።
ባንክ።
ቢጫም ቀይም ያሰጥህ ነበረ፣ ግን እሷ ለእሷ ለሃናን ሰጣታለሁ፣ ለአንተ አልሰጥህም።
ባንክ እኮ ነው። ብድርና ቁጠባ ልበል።
ስማ፣ የቀረ እኮ አቶ ብቻ ነው እንጂ ሁለቱን እኮ መልሰው። እሷ ከድር ስትል አቶ ጀዋር አልኩ። አቶ ከድር ጀዋር፣ አቶ ከድር ጀዋር ናቸው። በትክክል ተመልሷል። እሺ ባንክ ብለሃል። የአርሰናል እግር ኳስ ቡድን አምበል ማን ነው?
እኔ ከኳስ ጋር ሐኪም ከልክሎኛል።
አውቄ ነው የጠየቅኩህ።
ይለፈኝ።
አምበልና አሰልጣኝ ይለያያል።
አዎ በደንብ ይለያያል። አምበልና አሰልጣኝ።
አምበል አላውቅም።
እኔ ስለ ኳስ ምንም አውቀው
ትሮሳርድ።
አይደለም። ሃናን።
ሁሉም
ማርቲን ኦዴጋርድ ነው። ማርቲን ኦዴጋርድ ነው። እሺ ኢንቲሳር አንቺ ጋር ነኝ። በትግራይ ባህል አንዲት ሴት ከመውለዷ ጥቂት ቀናት አስቀድሞ የሚፈጸም የመልካም ምኞት ክንውን ምን ተብሎ ይጠራል?
ገዓት።
ገዓት ነው። በትክክል ባንክ መልሷል። ባንክ ብለዋል አባስ። የኦጋዴን መብረቅ በመባል የሚታወቁት ዝነኛው ኢትዮጵያዊ አርበኛና ታጋይ ማን ይባላሉ? የኦጋዴኑ መብረቅ ነው የሚባሉት። የኦጋዴን መብረቅ በመባል የሚታወቁት ዝነኛው ኢትዮጵያዊ አርበኛና ታጋይ።
ይለፈኝ።
እንደ አይደሉም።
አሊ በርኬ።
ኡመር ሰመተር።
ደጃዝማች ኡመር
ባንክ ብያለሁ።
አልቋል። አንቺም ባንክ ብለሻል፣ ብራችሁም ተጽፏል። በዚህ ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ ስንት ነበር? 2800 ነው አይደለ? ቅድም የነበረው ሲደመር 4000 ብር ገብታችኋል። በአንድ ጊዜ 4000 ብር። አሁን ወደ አራተኛው ዙር ውድድራችን ልንሄድ ነው። የዚህ ዙር ጠንካራ መላሽ ደግሞ አዱኛው ነው። አዱኛው መንካት አይታሰብም። እንኳን ደስ ያለ።
እንኳን አብሮ ደስ
አዱኛው መቀነስ አይታሰብም። ወደ አራተኛው ዙር ልንሄድ ነው። ከእናንተ ውስጥ የግድ አንድ ሰው መቀነስ ስላለበት ስም ጽፉልኛላችሁ። ከአዱኛው ውጪ ማን ይቀነስ? አዱኛው የፈለግከውን ስም መጻፍ ትችላለህ። ክቡራን የአባይ ቲቪ ተመልካቾች እንኳን ለ2016 የአረፋ በዓል በሰላምና በጤና አደረሳችሁ እያለ አባይ ቲቪ መልካም ምኞቱን ይገልጻል። በየቤታችሁ ናችሁ ይህን ፕሮግራም የምትከታተሉ እናንተም እንዲህ ባማረ ሁኔታ መታችሁ መካፈል፣ መወዳደር፣ መሸነፍና ማሸነፍና መሸለም ትችላላችሁ። ከዚህ ስር በተቀመጠው ስልክ ቁጥር መመዝገብ ይቻላል። ቦታው አባይ ቲቪ ነው። ጨዋታው ማን ይቀነስ ነው። ማን ይቀነስ? እስኪ ጻፉ። ሳቅ የደስታ ምንጭ ነው። አብዱራህማን።
ሲጨንቅንም እንስቃለን።
አባስ በጣም ጨንቆታል ማለት ነው። የሚቀነስ መስሎት። አውጡት። አብዱራህማን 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 መጥራት ምን ያስፈልጓል ከዚህ በላይ? አብዱራህማን እስኪ እባክህ ምን ትመክረናለህ? ስለ ሀገራችን ምን ትላለህ? እንደው ስለ በዓሉም ደስ ያለን መልእክት አስተላልፍና እንለያይ። በዚህ ብንለያይ ይሻላል።
በጣም አመሰግናለሁ ስለጋበዛችሁኝም። እንግዲህ ሀገራችን ኢትዮጵያ እንደሚታወቀው የወሬ አይደለም። እውነቱን ለማውራት ብዙ ሀብት አላት። የሰው ሀብት አለ። የተፈጥሯዊ ሀብቱም የሚገርም ሀብት ነው። ብዙ እድሎች አሉን የማደግ ወደፊት በአጭር ጊዜ ውስጥ ነገሮች ከተሰሩ፣ በተለይ አሁን ዘመኑ ላይ ICT የቴክኖሎጂ አይነት ነገሮች ላይ በደንብ ከተሰራ ማደግ እንችላለን። ትልቁ ነገር ሰላም ነው። ሰላምም እኔ የሆነ ጊዜ ደፍርሶ ይጠራል ብዬ አስባለሁኝ። እና አንዳንዴ ይሄ ነገሮችን በዚህ በመጥፎ ጊዜ መጥፎ ነገር ባለመናገር፣ መጥፎ ነገር ባለመስራት፣ መጥፎ ነገር ባለማዋጣት ራሳችንን እንቆጥብ። ሁሉ ነገር ያልፋል። አሁን ጦርነቶች ነበሩ፣ ሰሜን አካባቢ ነበረው፣ አለቀ። የጦርነት መጨረሻ ላይ ያው ጠረጴዛም ስለሆነ ሰው ተደራድሮ ምን ተብሎ ይስማማል። So ቢያንስ መጥፎ ነገር ላለማዋጣት እንጣር። እኛ ከበጎዎች በኩል እንሆን። በእርግጠኝነት ይሄ ሁሉ ነገር አልፎ ሰላም እንኖራለን። ይሄ የ transition period ኦች አሉ አይደለ? አንድ መንግስት መጥቶ ሌላው እስከሚደላደል ድረስ እንደዚህ ነገሮች ይኖራሉ ብዬ አስባለሁ። እና አላህ የመጨረሻ ያድርግልን ይሄኛውን ጦርነት፣ አለመረጋጋት። ታውቃላችሁ ከኢትዮጵያ ውስጥ አብዛኛው ከተወሰነ ዓመታት በፊት ሰዎች ሌሊት ነበሩ ከጫፍ ወደ ጫፍ የሚጓዙትና አሁን ሰላም እንትን ብሎ ምናምን ትንሽ መሻከኮች አሉ። ግን ይሄም ጊዜ ያልፋልና ኢትዮጵያ ወደፊት እኔ ብሩህ ነገር ይታየኛል እውነቱን ለማውራት። ያው ለሀገር ሲሉ የተሰዉ ሰዎችንም እንግዲህ እናመሰግናለን። በመጥፎም እንትንን ከሆነ እንደዚሁ ግን ከዛ ውጭ ግን ሁሉ ነገር ተስተካክሎ ሰላማዊ ህይወት የበለጸገች ኢትዮጵያ ትኖራለች ብዬ ተስፋ አድርጋለሁኝ እና አላህ የመጨረሻ ያድርግልን ይሄን ጦርነት። በመጨረሻ እንግዲህ ለመላው የሙስሊም ማህበረሰብ እንኳን ለዚህ በዓል አደረሳችሁ። እንዲሁም ደግሞ የእረፍት ቀናቸውን እያሳለፉ ያሉ ክርስቲያን ወንድምና እህቶቻችንም እንኳን ለዚሁ ቀን አደረሳችሁ ለማለት እወዳለሁ።
ሸኙልኝ እንደ ቀደም እንደዚህ
እንኳን ደህና ቆያችሁ። በጣም ደስ ይላል። ብዙ ጊዜ ፕሮግራሙ እንግዲህ በተለይ እኛ ዛሬ የመጣንበት ፕሮግራም ብዙዎቻችን እንተዋወቃለን። መቀነስ በጣም ከባድ ነው። ከፕሮግራሙ ውስጥ በጣም ያከበደው ከጥያቄው በላይ አንድ ዙር አልፎ ተቀናሽ ሰዎችን መምረጥ በጣም ለእኔ በጣም ከባድ ነበርና ከዛ ውጭ በጣም ቆንጆ ነው ፕሮግራሙ። በጣም entertainment አለው። ብዙ ጊዜ የጥያቄና መልስ ሲሆኑ ጥያቄዎቹ ብዙ ጊዜ ወረድ ይላሉ። ሌሎች አካባቢዎች ላይ ሌሎች ሚዲያዎች ላይ የምታያቸው ነገሮች አሉ። እነዚህ አስተማሪ ናቸው። ዛሬ አረፋ ነው። ከአረፋ ጋር ከሐጅ ጋር የተያያዘ ነገሮች ናቸው እየተጠየቁ ያሉትና በጣም ቆንጆና አስተማሪ ፕሮግራም ነው ብዬ ነው የማስበው። እኔ አጋጣሚ አልተሳሳትኩም፣ እስካሁን ተቀናሽ ነኝ። ሶስተኛ ዙር ላይ በስህተት አልነበረም። ከዛ ውጭ ግን አንድ የገረመኝ ነገር ምን አንዷ ጥያቄ የገረመች በሌላ እህታችን ላይ ነበር። ኢንቲሳር ትመስለኛለች I think ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከአለፉ በኋላ መዲናን እንዲመራ የተመረጠው ሰው ማን ነው የሚል ጥያቄ ተጠይቆ ማን ነው ልጃቸው ማንኛው ማን ይባላል ልጃቸው አልነበረም። እና አንዳንዴ ልክ አንተ ጥያቄና ይሄ ውድድር ላይ ስትሆን ማን ነው ሰውየው የሚለው ላይ ነው እንጂ የምታስበው ትሸወዳለህ። ልጃቸው ያው ቀድሞ ነበር ያለፈውና ያው ሕፃንም ልጅ ነበረ መምራት አይችልም። ኻሊፋው አቡበከር ነበር። So እንደዚህ አይነት ነገሮች አንዳንዴ ሸዋጅ ጥያቄዎች አሉና እሱ ጥያቄ በጣም ገርሞኛል። እኔ እንደ ባህሬ ትንሽ እኔ ቆይቼ ሰዎች ይቀነሱ ማለት ለእኔ ብዙ ጊዜ ከባህሪ አንጻር ይከብዳል። መቀነስ አልነበረብኝም ብዬ ነው የማስበው። ግን በእኔ ቦታ ደግሞ እኔ ቆይቼ እንትን አይቀነስ የምለው ነገር የለኝም፣ ተቀብዬዋለሁ። ምናልባት ኢንቲሳር መልካም እድል ብያለሁ ለሁላቸው።
አሁን አራተኛው ዙር ውድድራችን ላይ እንገኛለን። ሰዓታችን ያለቀው ኢንቲሳር ባንክ ብለሽ ነው። ጥያቄን ካንቺ ነው የምጀምረው። ዝግጁ ነሽ? እርግጠኛ ነሽ? ልጀምር ነው። ኢንቲሳር፣ በአዲስ አበባ ውስጥ በስማቸው መስጂድ ተሰይሞላቸዋል። እውቅ የቤኒሻንጉል ንጉስ ናቸው። ማን ናቸው?
እስኪ ድገምልኝ።
አዲስ አበባ ውስጥ በስማቸው ትልቅ መስጊድ ተሰይሞላቸዋል። እውቁ የቤኒሻንጉል ንጉስ ወይም ፈርጥ ናቸው። እኚህ ሰው ማን ይባላሉ?
ጃፈር ናቸው።
አቤት?
ጃፈር።
አይደሉም።
ሸህ ሆጀሌ።
ሼህ ሆጀሌ ናቸው። በትክክል ተመልሷል።
ባንክ።
ባንክ ብለዋል። ባንክ ብላለች ሃናን።
በሰፈሯ።
በሰፈሬማ አንድ
ሸህ ሆጀሌ።
ሰፈሯ ነው እንደዛው። እኔም ሰፈሬ ስለሆነ ነው።
Okay።
ሃናን፣ ኢትዮጵያ ውስጥ ስንት ክልሎች አሉ?
ወይ። 9፣ 7።
ጥሩ፣ አንዱ ነው ያልሽው።
ሁለት ከተማ አስተዳደርና 9 ክልል።
10 ሆነ።
ላስተካክል ላስተካክል ላስተካክል።
ኳስ በመሳት
10።
12 እና
12 ክልል ነው ያለው። በትክክል ተመልሷል። 12 ክልል ነው ተጨምረዋል እኮ እነ ሲዳማ፣ ደቡብ ምዕራብ ኢትዮጵያ ተጨምረዋል።
ያስመታል የስራ ሰው ስንት ለፍቶ ያመጣውን ክልል።
ባንክ ብለሻል?
ባንክ።
እርግጠኛ ነሽ?
አዎ።
ሐናን፣ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ ያለው ማን ነው?
ወይ። የማያውቁት ሀገር ሄዶ።
የማያውቁት ሩቅ ሀገር ሄዶ ቁርበት አንጥፉልኛል ማን ነው?
ሀበሻዊ ነው የሚሆነው።
አዎ።
ልክ ናት።
ከዚህ በላይ ከኛ ውጭ ደፋር የለም?
አባባል አለው እንደዛ። አይ፣ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ አለ ይባላል አባባል።
ማን ነው እኮ አባባሉ? በዚህ አባባል ውስጥ አባባል እኮ ነው። እዚህ አባባል ውስጥ ቁርበት አንጥፉልኝ ያለው ማን ነው?
የማያውቁት ሀገር ሄዶ ሞኝ ነው ጅል ነው ሞኝ ወይም ጅል።
ሞኝ ወይ ጅል አይደለም፣ ጅብ ነው።
ጅብ ነው። አለ።
ሀበሻ መሆን አለበት።
አንድ ቃል አንድ ፊደል።
ጅብ ነው። በትክክል ተመልሷል። ባንክ ወላችን ኢንቲሳር፣ ስልቻና ኮርቻ ልዩነታቸው ምንድን ነው? ንገሪኝ።
ኮርቻ ፈረስ ላይ የሚጫን ነው።
የሚጫነው ምን? ልክ ነሽ። ፈረስ ወይም በቅሎ ላይ የሚጫን ምንድን ነው?
መቀመጫ።
መቀመጫ። ጎበዝ። ኮርቻ ይባላል። ስልቻስ?
ስልቻ ደግሞ እቃ ማስቀመጥ እንደ ማዳበሪያ ነገር።
በትክክል ተመልሷል። ወይም ጆንያ ወይም እህል መቋጠሪያ ነው። በትክክል ተመልሷል። አባስ ባንክ ብለዋል። አባስ፣ ከነብዩ ሙሐመድ ህልፈት በኋላ አራቱ ኻሊፋዎች በአጠቃላይ ስንት ዓመት አስተዳደሩ? ሶስተኛው ኻሊፍ ኡስማንስ ስንት ዓመት በመሪነት ቆዩ ነው? ጠጠር ያለ ጥያቄ ነው።
የአራቱን አንድ ላይ እና የኡስማን ለብቻው።
አዎ፣ የአራቱን አንድ ላይንና የሶስተኛው ኻሊፍ የኡስማንስ ስንት ዓመት መሩ ነው?
ኡስማን 2 ዓመት ነው የመሩት። አጠቃላይ
አጠቃላዩን ነገር የመጀመሪያ።
ይለፈኝ አንዱ ወዛገብኝ አንዱ።
ይለፈኝ።
እሺ።
አጠቃላይ የመሩት 7 ዓመት ነው።
አራቱም ኻሊፋዎች።
አዎ።
እኔ ይለፈኝ።
አጠቃላይ አራቱ ኻሊፋዎች 29፣ በአጠቃላይ 29 ሲሆን አራቱ ኻሊፋዎች የመሩት፣ ኡስማን ኢብኑ አፋን ደግሞ 12 ዓመት ለብቻቸው መርተዋል። ሰዓት አለቀ። ምክንያቱም ፈጣን ነው ሰዓቱ፣ 10 10 ሰከንድ አብሮ ከሰው ጋር ስለሚቀንስ ፈጣን ሆናለች እቺ ሰዓት። ለማንኛውም ሰዓት አልቋል። በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 4000 ብር ጋር 4800 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አምስተኛው ዙር ውድድር እንሄዳለን። የዚህ ዙር ጠንካራ ምላሽ አይነኬው አሁንም ድጋሚ አዱኛ ሆኗል። አዱኛን መንካት ያስቀጣል። ስለዚህ ወደ አምስተኛው ዙር ከመሄዳችን በፊት አንድ ሰው ትቀንሱልኛላችሁ። ማን ይቀነስ? ስም ጻፉልኝ። ነቃ ነቃ በሉ። አልቋል። አይዟችሁ።
ምንም ማድረግ አይቻልም። መጫር ነው ወይ መጫር።
አዱኛው ጻፍክ?
አልጻፍኩም።
አልጻፍክማ። እኔ የሃናን ደስ የሚለው ማለት ነው ትጽፍና ማለት ነው ቀድማ ትነግሯች ለሰው አፉ በለኝ እሺ ነገረችው እኮ፣ ለእኔ ማሳየቱ ምንም ትርጉም የለውም። እሺ አውጡት። ሃናን ባታወጪውም አውቄዋለሁ፣ አውጡት። ምክንያቱም ቀድማ ነው አፉ በለኝ ያለችው። አባስ ወይኔ አባስ አባስ እንዴ አፉ በለኝ እያለች ለምን ይመስላል ታዲያ?
እንዴ!
እሷም ሰምቼ ነው እኔም የደፈርኩት።
አይደለም ቆይ ለምን መስሎ ነው አፉ በለኝ ያለች ታዲያ?
አየህ እሷ ነው የቱን የዘመተው አዘመተች ማለት ነው ባጭሩ። ያሳዝናል በጣም።
አባስ ተቀነሰ። እኔም እውነት አልጠበቅኩም። ሁለቱ ሴቶች በጣም ጠንክረው መጡ። ከአዱኛ ጋር ለብቻ ተገናኙ።
ከባድ።
አባስ ስለመጣ ደስ ብሎኛል።
እኔም በጣም ደስ
አባስዬ የሆነ የሰማሁት information አለ። ያው ቅድም አብዱራህማን ሲናገር ነበረ። ሀገር በአንድ በኩል ችግር ቢገጥማትም ምስቅልቅሏ ቢወጣም ከላይ ታች ነገሮች ባይስተካከሉም ደጋግ ልጆች ደግሞ አሏት። የተራቡትን የሚያስቡ፣ የተጠሙትን የሚያዩ፣ የሚጎበኙ፣ በእሳት ውስጥም እያለፉ ሄደው የተራቡትን ውሃና ምግብ ሰጥተው የሚመለሱ ደጋግ ልጆች ኢትዮጵያ አሏት። በእሳት ውስጥ የሚያልፉ፣ የተፈተኑ፣ ለፈጣሪያቸው የተዘጋጁ፣ ቢጠየቁ በፈጣሪያቸው ዘንድ ቢጠየቁ መልስ ያዘጋጁ ሰዎች አሏት ኢትዮጵያ። ይህ ምንም የማይካድ ሀቅ ነው እና ከሰማኋቸው ነገሮች አንዱ በሰሜን ጦርነት ጊዜ የመጀመሪያው የኢድ አል አፍጥር የአደባባይ አፍጥር መቀሌ ላይ አዘጋጅተሃል መሰለኝ። እስኪ ስለሱ ትንሽ እናውራ። እንዴት ነበረ ሁኔቱ? እንዴት አገኘው? ስሜት ውስጥ እንዴት ነበረ? የሰውስ አቀባበል?
እሱን ነገር ከማዘጋጀታችን በፊት ከአንድ ወር በፊት እንደዚህ ገና እንትንም አልነበረም፣ ድርድርም ላይ ናቸው። I think የሆነ እንትን ተፈጥሮ ነበርና ያው የሆነ ሰነዶች እየተዘጋጁ I think ብቻ የሆነ process ላይ ነበሩ እና እንደውም አትሂዱ ምናምን የተባለ ነበረ። እየመጣ ይምጣ ምናምን ብለን የተወሰነ ሰብአዊ ድጋፎችን እየተጠየቅን ስለነበረ ነው ከመድኃኒት ጋር በተገናኘ እና እንዲሁም የተወሰኑ ከምግብ ነክ ነገሮች ዝርዝሩን ባላወራውም እንደዚህ አይነት ነገር ነው። እኛ ደግሞ ድርጅታችን ሃይማኖታዊ ነው፣ Islamic ሃይማኖታዊ ቁርአኖች ገጠር ላይ ህጻናት እንዲቀሩ ማድረግ ነው ባጭሩ። እና ያን ነገር ነው እኛ እንትን የምናደርገውና ያን ነገር እዛ ቁርአን ለማከፋፈል በቃ ቁርአን ይዘን ከምንሄድ ያው ሰብአዊ ነገር ነው የሚቀድመው ከሃይማኖትም ሰው ሲኖር ነው ሃይማኖቱን የሚጠብቀው። እነዛ ነገሮች ይዘን ሄደን ገጠር ላይ ስናከፋፍል ነበረ። ከዛ ከተማውን ዞር ዞር ብለን ስናይ ጭር ብሏል። ትንሽ ጥሩ አይደለም። ያው trauma ው ቶሎ አይለቅም። ጥሩ አየር አልነበረም። ጦርነት ነበረ። እስከ ነጃሺም ሌላም ውቅሮ ብዙ ገጠሮች ገብተን አይተን ለምንድን ነው ሌላ ቦታ ላይ አዲስ አበባ ላይ ደማቅ የጎዳና ላይ ኢፍጣር በየዓመቱ ይካሄዳል፣ ሌላ ቦታ አንዳንድ ክፍለ ሀገሮች ተጀምረዋል እና ለምንድን ነው የማናደርገው የሚል ሀሳብ አመጣን። ሌላው ጀማ ደነገጠ። እንዴት ይቻላል ምን አስባችሁ ነው? ሌላው ደግሞ ይቻላል ምናምን የሚል እንትን መጣ። Proposal ጽፈን ለዛ መንግስት አስገባን። ከዛ በቃ ፖለቲካ ሊነካካል ወይ ማን ነው እነዚህ ልጆች ምንድን ናቸው የሚለው ነገር ትንሽ አወዛግቧቸው ነበር። እዛ ዞሮ ዞሮ የትግራይ ክልል ጊዜያዊ አስተዳደር በጣም ነው እናመሰግነው፣ ፈቀደልን። መጅሊስም ተባበረን። እዛ በቃ እንደምናዘጋጅ እርግጠኛ ሆነን ወደዚህ መጣን። ከዛ ፈቃድ ስጡ ምናምን አልናቸውና ጥሪ ለህዝቡ አቀረብን። ሀቂቃ በጣም ረዥም ጊዜ አልወሰደብንም። ሰውም ልተባበረን ትግራይ ላይ ሲባል ስፖንሰርም ቶሎ አገኘንና ትልቁን እዛ ሐውልት ያለበት ቦታ ስናስፈቅድ ተፈቀደልን፣ አዘጋጀን፣ ህዝብም ጠራን። ቶሎ early ቶሎ በ11 ሰዓት ላይ ህዝብ መምጣት ጀመረ በደንብ እና በጣም ይለይ ነበር ሀቂቃ። ምክንያቱም ህዝቡ መገናኘት ናፍቆት ነበር። እኛ ሲነግሩን ጓደኞቼ ማለት በቃ ከሰው ጋር መገናኘት ስራ፣ ብር ምናምን በቃ በጣም የማይታሰቡ ነገሮች ነበሩ። ጓደኛ ቪትስ በ50 ሺህ ብር ሽጫለሁ ነው ያለኝ መኪና ስለው እዛ ነዋሪ ነውና እኔ የወለጋ ልጅ ነኝ፣ ምንም የማውቀው ነገር የለም ስለ ሰሜን። ያወቅኩት ከነ አዱኛው ጋር ወደ ሰሜኑ ወደ ወሎ አካባቢ ሰብአዊ ድጋፎችን እስከ ወልዲያ አማራ ክልል በማዳረስ ነው ሰሜንን ያወቅኩት። በሰብአዊ እንትኖች ነው ሰብአዊ ድጋፎችን በማድረስ ነው ያወቅኩት። ትግራይም በዚህ መልኩ ሄድኩኝ። ከዛ እኔና ጓደኞች አሉ ኑረዲን ነስሮ የሚባል አለ፣ ሀሽም፣ ሌሎችም ተባባሪ ሁሉም ተባብሮናል። እና አዱኛውም ብዙ ሰዎች አግዘውናል። በእርግጥ ግን እኛ እንደ ዋናነት እንዳዘጋጅ እዛ ኡሙ አይመን የሚባል መረዳጃ ድርጅት አለ። ከዛ ህዝቡ መጣ። ልዩ ስሜት ነበረው ሀቂቃ በጣም ሰላም ይባባል ነበረ። ምክንያቱም አይገናኝም ነበረ በጦርነቱ። አንድ መኪና የለም መንቀሳቀሻ፣ ሁለት ሳይክል ከመኪና በላይ ተወዶ ነበር። በነገራችን ላይ በጣም የሚገርም history ነው። በቃ ትልቁም ሰው አባቶችም ልጆችም በሳይክል ነበር የሚንቀሳቀሱት። የሚገናኙት የሆነ የ coffee house ምናምን አለ አይደል? በቃ የሆነ ሰዓት ይታወቃል። ሁሉም እዛ አካባቢ መረጃ ይቀያየራል። እና ይሄን ሰምተን ነበረ ለዚህ እንትን ያልነው። ህዝቡ ceremony በጣም ደስ ብሎት በጣም በሚገርም ስሜት ነው የተቀበለን እና ያልጠበቅነው የትግራይ ክልል አቶ ጌታቸው ሁላ መጡና በጣም ደስ ብሏችሁ ከኛ ጋር መጥቶ አፍጥረው ምን ብሎ በቃ በርቱ፣ በጣም ደስ ብሎኛል ምናምን ብሎ በፈለጋችሁ ሰዓት any ሰዓት any time የኔ ቢሮ ለእናንተ ክፍት ነው ምናምን ብለውን ሄዱ። ትልልቅ ባለስልጣኖች መጡ። ህዝቡ በቃ ሌላ አቅፎ ሲስመን ነበረ ምናምን በጣም ደስ የሚል ልዩ ትዕይንት ነበረ። ማለት ስጠይቁን አንዱ ከአዲስ አበባ ነው፣ ሁለቱ ልጆች ከአዲስ አበባ ናቸው፣ የወለጋ ልጅ ነኝ ምናምን፣ እንዴት መጣላችሁ ሀሳቡ ራሱ ምናምን ምናምን እያለ ምክንያቱም እዛ ያሉ ሰዎች አላሰቡትም። እኛ ሄደን ከተማው ትንሽ ጭር ስላለ ነበር ያሰብነውና ልዩ ነበር የምር። ይህንን እንድናስብ ያደረገን ሰው እንደተራቡ በመጀመሪያ ዙር ነበር ያስተዋልነው። ገጠር ገብተን እኛ እኮ ልንደግፋቸው ነው የሄድነው። ከዛ ስንሰራ አይተው እናቶች ሻይና አምባሻ ይዘው እየመጡ ነበረ። ገጠር ውስጥ መንገድ ላይ ቁጭ በሉ ብሉ መንገደኞች ናቸው እያሉ ነበረና ያን ያን ነገር አይተን ነው እንደዛ ለማድረግ የወሰንነውና የምር በሚገርም ስሜት ነው የተቀበሉን። በቃ ይለይ ነበረ እንትኑ የምር ጦርነት በቃ ድሮም አይወደድም፣ ግን ጠላሁኝ። በቃ እዛ ካየሁኝ በኋላ ስለ ጦርነቱ ማውራት ራሱ ማለት I don't know፣ የሆነ አባባል አለ አይደል? ለህፃናት ለምግብ የሌለ ገንዘብ ለጦርነት አለን ይባላል። እና እዛ ጋር የወደመውን ነገር በየመንገዱ ስትሄድ የጦርነት ቅሪቶች አሉ፣ የፈረሱ ድልድዮች፣ የቆሙ የተቃጠሉ ታንኮች እና ኢትዮጵያን እንደ አዲስ መገንባት የሚችል ሀብት ነው እዛ የወደመው። እና ጦርነትን አላህ ይጠብቅልን፣ ሀገራችን እንደው አላህ ይጠብቅን፣ በቃ የመጨረሻ ያደርግልን። እና እዛ ያደረግነው የጎዳና ላይ ኢፍጣር በጣም ልዩ ነበር፣ የምር ልዩ ነበር። እኔ ምን ብዬ እንደምገልጸውም አላውቅም። የምር ተወዛገብኩኝ።
አይ አንተ ስታወራ ምን መጣብኝ መሰለህ? የትኛውም ክንፍ ላይ ይሁን፣ በምስራቅም፣ በሰሜን፣ በደቡብም፣ በምዕራብ፣ የትኛውም የኢትዮጵያ ክፍል ላይ ይሁን፣ ለእነዚህ እናቶች አሁን አምባሻ ሻይ ይዘው ልመጡ በሌለ አቅማቸው ስትል የትኛውም ክፍል ላይ ይሁን፣ የትኛውም የኢትዮጵያ ቦታ ላይ ይሁን፣ የእነዚህ እናቶች የእነዚህ ምስኪን አባቶች ዕዳ አለብን። ምንም ጥርጥር የለውም። ዕዳ አለብን። ያልተከፈለ ገና ምናልባት ሊያስቀጣን የሚችል ሁሉ ዕዳ አለብን ብዬ ነው የማስበው። እና በእሳት ውስጥም ያልኩት ለዚህ ነው። ገና በእሳት ውስጥ ሄደን በመላው ኢትዮጵያ ያሉ እናትና አባቶች ዕዳ አለብንና እንዳታቋርጡ፣ ተስፋ እንዳትቆርጡ፣ መስዋዕት መሆን በዚህ ዓላማ በመርዳት ዓላማ መስዋዕት መሆን ራሱ ጽድቅ ነው በለቤትም እና ዕዳ አለብን። ስላረካችሁት ነገር የእውነት ከልብ ትልቅ appreciate ስላለኝ ነው። ስለመጣ ደስ ብሎኛል።
በጣም ደስ ብሎኛል።
አባስ thank you። እንኳን አደረሳችሁ።
እንኳን አደረሳችሁ ልበላ። ሌላ ሳልናገር የማላልፈው ነገር የአረፋ የዚህ የበዓሉ ልዩ የሆነ ሐጅ ላይ ላልተሳተፉ ሰዎች እና እዚህ የሀገር ቤት ላይ ለሆኑ ሰዎች ከሰላት በኋላ የምናካሄደው አንድ ትልቅ ዝግጅት አለ፣ እርድ ይባላል። እና ያ ፕሮግራም ለብቻ መብላት እንደ እስልምና በጣም አንድ ሶስት ቦታ ነው የሚከፈለው። አንዱ እዛው ceremony ነገር ተዘጋጅቶ በጎረቤት መንገደኛ የሚሆን ብቻ አንድ ላይ ነው የሚበላው። አንድ ሶስተኛው የድሃ ሀቅ ነው። አንድ ሶስተኛው ደግሞ ቤት ገባና ለነገ እንደዚህ ማታ ምናምን እና ሶስት ቦታ ነው የሚከፈለው። አንድ ቦታ ማድረግ የተከለከለ ነው እንደ እስልምና። እና በተለይ በተለይ አሁን ክፍለ ሀገር ላይ ቅድም እንደተናገሩት ወንድሞቼ በጣም ረሃብ አለ፣ በየካምፕ ውስጥ ያሉ ወገኖች አሉና እነሱን እናስታውሳለን በዚህ በዓል አጋጣሚ። በተረፈ ደግሞ ጉርብትና እናጠናክር። በጣም ትልቅ በነገራችን ላይ በእስልምና ከሃይማኖቱም ቀደም ጉርብትና የሚባለው ትልቅ ማዕና አለው። እኔ አሉ ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ተመላልሶ መላኩ ተመላልሶ ስለ ጎረቤት ከመናገሩ ብዛት ጎረቤት ይወርስ ይሆን እንዲ ውርስ የሚል ህግ መጣ ይሆን እንዲህ ብዬ ሁላ ማሰብ ጀምሬያለሁ ብለው ነበር ረሱል ሰለላሁ ዐለይሂ ወሰለም። እና የጎረቤት ሀቅ ትልቅ ነገር ነው። ከጎረቤታችን ጋር እንተዋወስ። ይሄ ትልቅ ግንብ አጥር ምናምን አጥሮ መኖር ብዙም አያዋጣም። የምር የምር ይሄ ዘመናዊ አዎ።
close ከመሆኑ የተነሳ ነው አይደል? Nice.
እና ይሄ ዘመናዊ ግንቦች የምር ጉርብትናን እያፈረሱ ሰዎችን እያራረቁ ነው ያሉት። እና ያንን ግንብ አፍርሰን አብረን በጋራ ደግሞ የ ceremony ውን የምናዘጋጅበት፣ በዓሉን የምናከብርበት በዓል ነው። እንኳን ለ1445ኛው የኢድ አልአድሃ በዓል በሰላም አደረሳችሁ አደረሰን። እንግዲህ በበዓሉ እንደተደሰታችሁ I hope። በተረፈ እንግዲህ ገዛውያንን በዱዓ እንዳንረሳ አማናይ ነው። የምር እኔ ዓለም ላይ ጦርነት እንዲያበቃ ዱዓዬ ነው። Specially ግን ጋዛ ላይ እየሞቱ ያሉ ህጻናት፣ እየመጡ ያሉ image ኦች ይረብሻሉ። የምር ይደብራል። አንዳንዴ ለምንድን ነው የምኖረው ምናምን ብለህ የምትጠይቅበት ጊዜዎች አሉና አላህ ሰላሙን ያውርድልን።
ምንም ጥያቄ የለውም።
ሙስሊም ክርስቲያኑ በጋራ የሚኖርበት ሀገራችን ደግሞ አላህ ሰላም ያደርግልን።
ምንም ጥያቄ የለውም። ሁላችንም abuse ያደረገን ጉዳይ ነው።
በጣም ነው የማመሰግነው። Thank you። እንኳን ደህና ቆያችሁ። አዝናኝ ብላችሁ ነበር የጠራችሁን። በእርግጥ ያዝናናል፣ እውቀትም ያስጨብጣል፣ ግን ያስጨንቃል። አብረህ ይዘህ የመጣው ጓደኛህን ቀንሰው ስትባል ጋባዥን ስትቀንስ ወይ ደግሞ የምር የምር እንትን ይላል። ስለምትተዋወቅ ብቻ ሳይሆን ማታውቀው ራሱ ለመቀነስ እንትን ማለት ትንሽ ይከብዳል። እኔ ደግሞ አጋጣሚ ሆኜ ሁላቸውንም አውቃቸዋለሁ። ዛሬ የመጡትንም ሴቶቹንም በሚዲያ በአካሉ እንኳን ባንተዋወቅ አውቃቸዋለሁ እና በጣም ነበር የሚያስጨንቀው። ግን አንዳንዴ ደግሞ የግድ ጠንካራ ተወዳዳሪዎች መቅረት አለባቸው። ብር በደንብ መጨመር ይችላል፣ መመለስ ይችላል የምትለውን ታስቀረዋለህ። ጨዋታውን ማስቀጠል ይችላል የምትለውን ታስቀረዋለህ። አንዳንዴ ደግሞ ያው ስትጨናነቅ ሌላው የጫረውን ሰው አንተም ትጽፋለህ ሰው እና ግን በቃ ደስ ይላል፣ ልዩ ነው የምር። ምክንያቱም ሁሉንም ስሜት ያቀፈ ነው።
ስትመልሶ ደስ ይልሃል። ከዛ ደግሞ ደስታው የደስታው ስሜት ደግሞ እያለ ፈታኝ ፕሮግራም ፈታኝ እንትን part ደግሞ አለው ይሄ ሰው ቀንስ የምትባለው እና ሁሉንም ስሜት ያቀፈ ይመስለኛል። ከዛ ደግሞ ያው ሽልማትም አለው ለመለሰ ሰው እና ጥሩ ነው ፕሮግራሙ የምር። ኡመር ሰመተር፣ ደጃዝማች ኡመር ሰመተር ማለት ስሙ አልመጣለኝም። ጥያቄው ምን ማለት እንደፈለገ ሁላ አልገባኝም። ልክ የኦጋዴኑ መብረቅ ብሎ ስጠይቀኝ ሌላ ቦታ ነው የሄድኩት። ማለት ምንድን ነው ምናምን አልኩኝ። ከዛ ልክ አዱኛው ኡመር ሲል በጣም ተናደድኩኝ። ምን ሆኜ ነው አልኩኝ። እና አንዳንድ ጥያቄዎች ያወዛግባሉ የምር። ምክንያቱም አሁን የነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያው ልጅ መዲናን የመራው ማን ነው አለ። የነቢያችን ልጆች እንግዲህ ሴቶች ናቸው ተለቅ ተለቅ ያሉት፣ ወንዶቹ በልጅነታቸው ነው ያረፉት። ስለዚህ በጣም ግራ ያጋባ ነበር ምን ብዬ እንደሚመለስ ራሱ። እና አንዳንድ ጥያቄዎች ያወዛግባሉ። ሆን ብላችሁ ነው መሰለኝ እንደሚመስለኝ። እኔ አሁን ሴቶቹ ለሁለት ሆነው አዱኛውን የሚያባርሩት ከዛ እንትዛር የምታሸንፍ ይመስለኛል። ባለው ሁኔታ ባለው አህዋል እንደዛ ይመስለኛል። እንትዛር መልካም እድል እንግዲህ የተገኘውን እንደምንካፈል ተስፋ አድርጋለሁ። መልካም እድል ይሁንልሽ አዱኛውና ሀናን። ከተሸነፋችሁ ያው ስለሚገባችሁ ነው፣ ካሸነፋችሁ እድል ነው። እንግዲህ ለመላው ኢትዮጵያውያንና በዓለም ዙሪያ ለምትገኙ ሙስሊሞች እንኳን ለ1445ኛው የኢድ አል አድሃ በዓል በሰላም አደረሳችሁ። እንግዲህ ክርስቲያን ሙስሊሙ በጋራ በመሆን ደስታውን አብሮ እንደሚያሳልፍ በየሰፈሩ ሞቅ ደመቅ ባለ መልኩ ድሃውን እየረዳን የሌለውን ከሌለው ጋር አብረን እየጎረሰን አብረን እየጠጣን አብረን በደስታ ይሄ ምግቡ አይደለም እገዛው አብሮነቱ ነው። የሚቀጥል ስሜት አለው። ዛሬ አብሮ የተጨዋወተ አብሮ የተገናኘ አብሮ የተረዳዳ ሰው ነገ ከነገ ወዲያ እንትን አይባባልም፣ መንገድ ላይ የተለያየ አያልፍም ሲቸገር እንጂ ዛሬ የአንድ ቀን ጉርሻ አይደለም እርዳታው የምንለውና ያንን የአብሮነት መንፈሳችንን የምናድስበት በዓል ይሁንልን እላለሁኝ።
እሺ አሁን ወደ አምስተኛው ዙር ውድድራችን ላይ ደርሰናል። እሺ ኢንትሳር ካንቺ ነው የምጀምረው። ዝግጁ ነሽ?
አዎ።
እሺ ኢንትሳር፣ የወቅቱ የኢትዮጵያ መከላከያ ሚኒስትር ማን ነው ስማቸው?
ይለፈኝ።
ይለፈኝ።
ኢንጂነር አይሻ መሐመድ።
ኢንጂነር አይሻ መሐመድ ናቸው።
ባንክ።
በትክክል ተመልሷል። ባንክ ብላለች። ኢንትሳር፣ አባይ ቲቪ በቅርቡ እንደሚጀምራቸው ካሳወቃቸው ፕሮግራሞች መካከል ቢያንስ ሶስቱን ጥቀሽ። አባይ ቲቪ አሁን በቅርቡ ከሚጀምራቸው promotion እየሰራ ነው አይደለ? አይተሻል? አላየትም። ጉዷ ፈላ አላየችም። እሺ እንደሚጀምሩ ካሳወቃቸው ፕሮግራሞች መካከል ቢያንስ ሶስቱን ጥቀሽ።
ያልጀመራቸው ማለት ነው።
ያልጀመራቸው ገና እንደሚጀምር ከባድ promotion እየሰራባቸው ያሉ። ሰዓታችሁ ተጠቀሙ።
አይ ይለፈኝ።
ሀናን እዚህ አይደለሽም?
ይለፈኝ።
ይለፈኝ።
እሺ መሴ ሾ፣ ሼፍ ዚ፣ ሄሎ አባይ፣ ራኪ በዚህ ሳምንት፣ ድንቅ ነሽ አፍሪካና ሰለሜ ሰለሜ ይገኙበታል። እሺ ሀናን አንቺ ጋ ነኝ። የሀበሻ ከዋክብት መጽሐፍ ደራሲ ማን ናቸው?
ሼህ መሐመድ ኢብራሂም።
ሼህ ሼህ መሐመድ ኢብራሂም ናቸው።
ሼህ መሐመድ ኢብራሂም።
በትክክል ተመልሷል።
ባንክ።
አዱኛው ግን ብለሃል።
ባንክ።
አዱኛው የአውሮፓ እግር ኳስ ክለቦች ከፍተኛ ውድድር ምን በሚል ስያሜ ይታወቃል?
የአውሮፓ ሻምፒዮን።
እ? የአውሮፓ እግር ኳስ ክለቦች ከፍተኛ ውድድር ምን በመባል ይታወቃል?
የአውሮፓ ሊግ።
የአውሮፓ ሊግ አይደለም፣ አስተካክል።
ፕሪሚየር ሊግ።
አይደለም፣ የአውሮፓ ሻምፒዮንስ ሊግ ነው የሚባለው።
ቻምፒየንስ ሊግ።
ባንክ።
ሻምፒዮንስ ሊግ ነው።
ባንክ።
ጎበዝ። ባንክ ብላለች አላ ኳስ የማታውቀው ሴትዮ መለሰች።
አዎ፣ እኔም አላውቅም bro።
ሀናን፣ አባይ ቲቪ በቀን ስንት ጊዜ የዜና አዋጆች አሉት? ስንት ሰዓት ላይስ ይቀርባሉ?
አንድ ጊዜ፣ አሁን ሁለት ጊዜ I think።
አንዱን ያሽ።
አሁን ሁለት ጊዜ ጠዋትና ማታ።
ሁለት ጊዜ።
አንድ ጊዜ ጠዋት ጠዋት ነበረ። አሁን ሁለት ጊዜ ጠዋትና ማታ። እሺ።
ሁለት ጊዜ ነው። ልክ ነሽ። ሌላ ነገር እንትን እንዳትይ፣ ሰዓቱን ብቻ ንገሪኝ።
ማታና
ማታ 2 ሰዓት አካባቢ እና እሺ
እኩለ ቀን ላይ።
እኩለ ቀን 7 ሰዓት ላይ በትክክል ተመልሷል። እሺ አዱኛው አንተ ጋ ነኝ። አዱኛ፣ ለሞቃዲሾ ሶማሊያ ካልን ለፍሪታውን ምን እንላለን?
ይለፈኝ።
ባላገር ይለፍ።
ይለፈኝ።
ለሞቃዲሾ ሶማሌ ካልን ለፍሪታውን ይለፈኝ።
አላውቀውም።
ለሞቃዲሾ ሶማሊያ ካልን ለፍሪታውን ሴራሊዮን ነው የምንለው። ፍሪታውን የሴራሊዮን ዋና ከተማ ናት። ኢንቲሳር፣ ሲሪል ራማፎሳ የየት ሀገር ፕሬዝዳንት ናቸው?
ይለፈኝ።
የአፍሪካ ነው።
መልሱን ነው ምን እንድነግርሽ የፈለግሽው ወይስ location?
እሺ ይለፈኝ።
አፍሪካ ውስጥ ነው ወይ ነው ያልሽኝ? አዎ።
ጋምቢያ።
የጋምቢያ አይደሉም።
ደቡብ አፍሪካ።
የደቡብ አፍሪካ ናቸው።
ባንክ።
በትክክል ተመልሷል። ባንክ ብላለች። ሰዓት አልቋል።
አለቀ።
አለቀ አለች ኢንቲሳር። አዎ ሰዓት አልቋል። በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 4800 ብር ጋር 5800 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን የ5800 ብርን አሸናፊ ወደምንለይበት የመጨረሻው ዙር ልንገባ ነው። በዚህ ዙር ግን የሚያስፈልገን ሁለት ሰው ብቻ ነው። ስለዚህ ከእናንተ ውስጥ የግድ አንድ ሰው መቀነስ አለበት ማለት ነው። በዚህ ዙር አዱኛው፣ ኢንቲሳር፣ ሃናን ሶስታችሁም ጠንካራ ናችሁ። እዚህ ላይ ጠንካራ ሰነፍ የሚባል የለም። ስለዚህ ከሶስታችሁ የግድ አንድ ሰው መቀነስ ስላለበት ስም ትጽፉልኛላችሁ። ማን ይቀነስ? እኔ አውጡት ካላላኳችሁ በስተቀር ማንም እንዳያወጣው። እሺ ጻፋችሁ? መታየት አይቻልም። አዱኛው እኔ ጋ ሁን። ሃናን ጨርሺ፣ ኢንቲሳር ጨርሺ። ጨርሳችሁ አዱኛው አውጣው።
ደህና ነሽ?
ሃናን ያዘው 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 ያዘው። ሃናንን ቀንሷታል። ሃናን ማን ይላል? ያ
ሃናን።
አንቺስ ማን ትያለሽ? አውጣው፣ አንተ ያዘው። ያላሰበ
ተጠማምደናል ገብቷል።
ሃናን፣ ኢንቲሳር፣ አንቺ ብቻ አዱኛው ብለሽ ጽፈሽ እንዳታወርጅ። አውጪ ኢንቲሳር። My God፣ ይሄ ከባድ ነው። አሁን አያችሁ criss cross አረጋችሁብንና ግራ አጋባችሁን። አሁን ሃናን፣ አዱኛው፣ ኢንቲሳር የሚል ስሞች ይታዩኛል። አውጩ። አጠፋሹ እንዴ? ምን ነው? እሺ እንዲህ ሲሆን ያዙት ያዙት። አሁን በእናንተ የስም አወጣጥ ውስጥ ማንም ተቀናሽ አይደረግም። ምክንያቱም ሃናን፣ አዱኛው፣ ኢንቲሳር የሶስታችሁም ስም ስለሆነ ምንድን ነው የምናደርገው መሰላችሁ? የእስካሁኑ ዙር እስካሁን በመጣነው ሂደት ውስጥ ማን ነው ጠንካራ ተወዳዳሪ ተብሎ ይለያል ከመጀመሪያው ዙር ጀምሮ። ምክንያቱም እዚህ ጋር ያለ host መለየት ስለማይችል መፍረድም ስለማይቻል በእስካሁኑ ሂደት በአምስቱም ዙር ጠንካራ ተወዳዳሪ ደግሞ አዱኛው አንተ ሆነህ ተመርጠሃል። ምክንያቱም ለሁለት ዙር ተከታታይ ጠንካራ መላሽ ሆነህ ሳትነካ አልፋልና ይህን ፍርድ ላንተ ልንሰጥ እንገደዳለን። አዱኛው ስሙን አውጣ ወደ ላይ።
ሁለት እድሎች እሰጥሃለሁ። የመጀመሪያው ሀሳብህን የመቀየር ሙሉ መብት አለ። ሁለተኛው ሀሳብህን ያለመቀየርም መብት አለ። ማን ይቀነስ?
መርህ ላይ መቆም ጥሩ ነው። ቂም በቀል እንትን አንልም፣ መጥፎ culture አናወርስም። ስለዚህ በመጀመሪያው አቋሜ እጸናለሁ። እንቲሷር የሚቀነሰው ነው የምናገረው። እንቲሷር እንግዲህ በጣም አዝናለሁ። አብረን እንቀጥል።
ልቧን እንዲህ አድርሰን የመለስከው።
እሺ ሀናን ትቀነስ።
ሀናን ተቀናሽ ተደርጋለች። ሀናን ተቀናሽ ተደርገሻል። ስለመጣሽ ደስ ብሎናል። ማስተላለፍ የምትፈልጊው መልእክት ካለ ሙሉ እድል ልስጥሽ። ከመውረድሽ በፊት የፈለግሽውን፣ መድረኩ ክፍት ነው።
እሺ።
ጮክ በይ ትንሽ።
በቅድሚያ እንኳን ለአረፋ በዓል በሰላም አደረሳችሁ ማለት ፈልጋለሁ። ቤተሰቦቼን በተለይ ደግሞ አባቴን በጣም የምወደው የኔ ሁሉ ነገር የሆነው አባቴን እንኳን አደረሰህ ማለት ፈልጋለሁ።
ስማቸውን ጥቀሽ እስኪ።
ኤልያስ ስራጅ።
ንገሪያቸው፣ ያው እንደዚህ ካሜራ።
እሺ፣ አባቴ አቶ ኤልያስ ስራጅ ወይም ሀጂ ኤልያስ ስራጅ በጣም ነው የምወድህ። እንኳን ለአረፋ በዓል በሰላም አደረሰ። ምትክ እናቴ የሆንሽው ቤተሰቦቼ፣ እህቶቼ፣ ጓደኞቼ ሁላችሁም እንኳን አደረሳችሁ ማለት እፈልጋለሁኝ። ቅድም አንድ ያልተናገርኩት ጀማሪ ገጣሚ ነኝ እና
ማን ይላቀቃል? ማን ይላቀቃል? እናንተ ትቀራላችሁ እንጂ። እሺ።
እና ያው ከመውረዴ በፊት አንድ ግጥም ባነብላችሁ ደስ ይለኛል። ያው በዓልም አይደል አረፋም አይደል፣ ከአረፋ ጋር የተገናኘ ግጥም ነው የማነብላችሁ። እፍኝ ነፍሴ ሽክፍ ጓዜ አንከስ እኔን አንከስ ራሴን ስወላውል ባንተ ሜዳ አልሞላ ሲል የነፍሴ ጓዳ አንከስ ስል እንክስ ስል ለሩሄ ድምፀት ትሆናለች የትዕግስት የታዛዥነት በጌታ ያለኝን እምነት ትሞላለች። ሀጀር ሀጀር ረዥም ጉዞ ጨቅላ ራስ ይዞ ጭው ባለው ምድረ በዳ ውድ ባለዋ ጌታዋ አዞት ጥሏት ሊሄድ ሲሰናዳ ለማን ተውከን ያላህ ነቢይ ጨቅላ ልጄን እስቲ እንኳን እይ ስትል ባባችን ባውጥታ በበረሃው ብቸኝነት እጅግ ፈርታ አንቺም ልጄን ለጌታዬ ያው ተውኳችሁ ለትእዛዙ እንዳቀና ለእሱ አደራ ሰጠዋችሁ ብለው ቢሉ ኢብራሂሙ ግድ ከሆነ ከዚህ መክረሙ ጥሎ አይጥለንም ረሂሙ አለች ሀጀር ተደስታ ለጌታዋ ሁሉን ሰጥታ። በዛ በበረሃ ስንቋ ቢያልቅባት የተራበው ልጇ ሆዷን አባባት ያቺን ስፍስፍ ቢታጠፍ አንጀቷ ምንም ከሌለው በበረሃ ቤቷ ጥምን የሚቆርጥ የውሃ ጠብታ ትፈልግ ጀመረ ልጇን አስተኝታ። ሰፍዋ ከዛም መርዋ ሰፍዋ ከዛም መርዋ ብዙ ዳረች ብዙ ዳከች ሰባት ጊዜ ሮጠች። በአውላላ በረሃ በፀሐዩ ንዳድ ልጇን ልታጠጣ ጠብታ ውሃ ፍለጋ በጽናት ብትወጣ ረሂሙ ጌታዋ ምንጭ አፈለቀላት ለልፋቷ ለትዕግስቷ ዘምዘም ሰጥቶ ካሳት። ይህች ባካኝ ትንሽ ነፍሴ ከሀጀር ተውሳ ውዳሴ ጥሎ አይጥለንም ረሂሙ ጥሎ አይጥለንም ረሂሙ ትላለች አብዝታ ሽታ ብዙ ደስታ። መቼስ እምነት መና አይቀር ልፋት ከንቱም አይቀር ከአላህ የሆነ በደስታ ሲፈቀር እንዲያ ነው። ምን ጽልመት ቢገዝፍ ፀሐይ እስክትወጣ ያመነ ልብ ከቶ ባይነጋም ግድ የለው ብርሃንን አያጣ። የወደደ ሁሉ እንደ ኢብራሂሙ ቢተው ለአምላኩ ሰው እንደ ሀጀር እያገኘ ልኩን ዘምዘም ይሆን ነበር አምሮለት ተውቦ ይታይ ነበር መልኩ ይላል። አመሰግናለሁ።
ይህን ጥያቄ ቅድም አንቺን የጠየቅኩት ስለ ዘምዘም ሌላ ሰው ነው የጠየቅኩት?
አዎ እኔን ነው ሀጀርን ብዬ መልሼልህ ነበር።
የራስሽ ግጥም ነው?
አዎ።
ጀማሪ ገጣሚ ነሽ?
አዎ።
አንቺ? አይ ጀማሪ ሆነሽ እንደዚህ ከገጠም ስጨርሽ ምን ልትሆኚ ነው? የእውነት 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 ጎበዝ ነሽ። ሌላ የምታስተላልፊው መልእክት አለሽ?
ያው ወንድሞቼ ቅድም ሁሉንም ነገር ብለውታል። በዓሉ የሰላም ይሁንላችሁ ሲባል ሁል ጊዜ ለምን ሰላም ይቀድማል ብዬ አስብ ነበር። ሰላም ከምንም ነገር በላይ ከባድ ዋጋ አለው። ሰላም ከሌለ በዓልም በዓል አይደለም። ሌሎች ነገራቶች ራሱ ትርፍ ሆነው ነው የሚታዩት እና በዓለም ላይ በሰላም እጦት እየተሰቃዩ ያሉትን በዚህ ጊዜያችን እንድናስባቸውና በዱዓችን ቢያንስ ምንም ነገር ማድረግ ባንችል እንኳን በዱዓችን እንድናስታውሳቸው አደራ ለማለት እፈልጋለሁ። አመሰግናለሁ።
ሸኙልኝ ባካችሁ፣ በክብር በክብር ሸኙልኝ። Thank you።
እንኳን ደህና ቆያችሁ። በጣም ቆንጆ ነበረ። ቆንጆ ቆይታ ነበረ። ብዙ አለ። ያው ቦታው ላይ ስትሆን ትንሽ ትደናገጣለህ ምናምን ነገር ፍርሃት ነገር አለው። ለዛ ብዙ ብዙ ጥያቄዎች ይኖራሉ። አዎ እንደውም ቆየው ማለት በጣም እየፈራሁኝ ነበረ። ብዙም ጥያቄዎችን እየመለስኩም አልነበረም እና ራሴን መጻፍ ቢኖርብኝ ራሴን ጽፍ ነበረ። ግን ያው በተዘዋዋሪ መቀነሴ fair ነበር። አዱኛው ማለት በጣም ጎበዝ ነው ምናምን፣ አዱኛው የሚያሸንፍ ይመስለኛል። ያው ኢንቱም ብታሸንፍ ደስ ይለኛል። ግን ያው እስካሁን ጥሩ ተፎካካሪ ስለነበረ ኢንቱን ቀድሞ አዱኛው የሚያሸንፍ ይመስለኛል። መልካም እድል ለማለት እንኳን ያው ኢንቱን መልካም እድል ብላ ጥሩ ነው። በደንብ ቆንጆ ተፎካካሪ ሆና ብታሸንፈው። ኢንቱ ያው ከባድ ፉክክር ነው የሚሆንብሽ፣ ግን መልካም እድል።
አሁን ወደ መጨረሻውና አሸናፊውን የምንለይበት የ5800 ብር በዛሬ በአረፋ ዕለት ማን ነው የሚወስደው የሚለውን የምንለይበት ሰዓት ላይ ደርሰናል። ለዚህ ደግሞ አዱኛውና ኢንቲሳር ከፊት ለፊቴ ሊፋለሙ ተዘጋጅተዋል። ዝግጁ ናችሁ?
ዝግጁ ነን።
እሺ፣ አዱኛውና ኢንቲሳር አምስት አምስት የመለያ ጥያቄዎች እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰ የ5800 ብሩ አሸናፊ ይሆናል ማለት ነው።
መልካም።
ከማን ጀምር?
ከፈለከው ጀምር።
ምረጡ። ሁለታችሁም ማከብራችሁ ሰዎች ናችሁ።
ጀምር።
First lady።
ኢንቲሳር፣ ሁለት ቀለም ብቻ ያሉት ሰንደቅ ዓላማ ነው። ከላይ ነጭና ከታች ቀይ እኩል ተሰምረዋል። ይህ ሰንደቅ ዓላማ የምን ሀገር ሰንደቅ ዓላማ ነው? ረጋ በይ፣ ሰዓት የለ እዚህ ላይ አስበሽ መልሽ። ምንም ያስቸኩልሽ ጉዳይ የለም። ከላይ ነጭ ከስር ቀይ፣ ሁለት ቀለም ብቻ ነው ያለው። ይህ ሰንደቅ ዓላማ የምን ሀገር ሰንደቅ ዓላማ ነው ወይም ባንዲራ ነው?
የጃፓን ነው።
ጃፓን አይደለም። ጃፓን መደቡ ነጭ ሆኖ መሀሉ ላይ ቀይ ብቻ ነው ክብ ያለው። አንድ እድል ሰጥሻለሁ። ተረጋጊ።
ሞሮኮ።
አሁን የሞሮኮ ባንዲራ እንደዚህ ነው። አታውቂውም አንቺ። አንቺ አለሽ ቅድም ራባት ያልሽው እና ኢንቲሳር አልመለሰችውም። አዱኛው ይህን ጥያቄ ለአንተ አንደኛው ጥያቄ አድርጌ ለራስ አቀርበዋለሁ።
ቀይርልኝ።
አይቀየርም። ሁለት መስመር ያለው ወይም ከላይ ነጭ ከስር ቀይ መደብ ያለው ወይም ቀለም ያለው ባንዲራ።
ካናዳ።
የካናዳ አይደለም። እኔ ጋ እኔ ጋ እኔ ጋ
ሌላ ነገር የለውም። ኮከብ ምናምን የለውም።
ምንም የለውም። ለዚህ እኮ ነው።
ጨረቃ የለውም። ቀይና ነጭ።
ቀይ ነጭ፣ ከላይ ነጭ ከስር ቀይ። Order ኡን ከፈለክ
ከላይ ቀይ፣ ከላይ ነጭ።
ነጭ፣
አህጉሩን ትነግረኛለህ? ኤዥያ ወይስ አውሮፓ?
እሷ ነው እንዴ? እሷ complain ታቀርባለች። ዓለማችን ውስጥ ነው ያለው ግን እኔ ጋ እኔ ጋ
ቅድም ከተጠሩ ሀገሮች
ለምን ንገረኝ ሀገሩን አትለኝም?
ሴራሊዮን።
ሴራሊዮን አይደለም።
መሞክር
ነጥብ አያሰጥም። ምክንያቱም በቃ አንደኛው ጥያቄ ሁለታችሁም ተጠየቃችሁ fail አድርጓል። መሞከር ግን ትችያለሽ።
ኮሎምቢያ ነው።
Not ኮሎምቢያ። አውሮፓ ውስጥ ያለች ሀገር ናት። ከአውሮፓም ጠጋ ትላለች። የሩሲያ ድንበር ናት።
ቼችኒያ።
የሩሲያ ድንበርተኛ ናት።
ዩክሬን አይደለች።
የዩክሬን፣ I'm sorry፣ የዩክሬን ድንበርተኛ ናት። ዩክሬን ስር ነው ያለችው።
በቃ ንገረን።
ፖላንድ ናት። የፖላንድ ባንዲራ ነው። የፖላንድ ባንዲራ ነው። እሺ ኢንቲሳር፣ ለአንቺ ሁለተኛ ጥያቄ አቀርብልሻለሁ። በደንብ ስሚኝ። ነብዩ ሙሐመድ የተወለዱበት ዓመት ምን በሚባል ስያሜ ይታወቃል? በየትኛው ወር፣ በየትኛው ከተማ፣ በየትኛው ዕለት ተወለዱ? ሙሉ መልስ ነው የምፈልገው።
የተወለዱበት ዓመት አመል ፊል ወይም የዝሆን ዓመት። የዝሆን ዓመት ተብሎ።
እሺ ትክክል ነሽ።
ሌላ ምንድን ነው ያልከኝ?
በየትኛው ወር፣ በየትኛው ከተማ? ወሩን ንገሪኝ። ዓመቱን ልክ ነሽ።
ቀሽ።
ተረጋጊ፣ ተረጋጊ። ምንም የሚያስቸኩል ነገር የለም።
ረቢዐል አወል። ረቢዐል አወል።
በትክክል እሺ። ቀኑን ብቻ ንገሪኝ አሁን፣ እለቷን።
ሰኞ።
ሰኞ ነው። በትክክል ተመልሷል። ሰኞ ነው። ሙሉ ነጥብ ሰጥ።
ቀን ስትል ቁጥሩን ነው የመሰለኝ እና
ጎበዝ። አዱኛው ለአንተ ሁለተኛ ጥያቄ አቀርብልሃለሁ። በቁርአን ውስጥ የሶላት ምዕራፍ በመባል የምትጠራው የትኛው ናት? በቁርአን ውስጥ የሶላት ምዕራፍ በመባል የምትጠራው የትኛዋ ናት?
ወዱሃ።
አይደለም። ረጋ በል፣ ሰዓት አለ። ተረጋጋ። እኔ ጋ፣ እኔ ጋ፣ እኔ ጋ።
በቁርአን ውስጥ የሰላት ምዕራፍ።
የሶላት ምዕራፍ። ረጋ በል፣ ቀስ ብለህ ነው መመለስ የምትችለው። ምንም የሚያስቸኩል ጉዳይ የለም።
ይለፈኝ።
የት ወዴትም አልፈ እኔ ሰው ወስዶ ብቻ ነው የሚያልፈው።
Okay፣ እሺ።
አንተ በቃ።
ሱረቱል ፋቲሃ።
እ?
ሱረቱል ፋቲሃ።
አልፋቲሃ ልክ ነህ። በትክክል ተመልሷል። ከየት አመጣው? ፈልፍለ እንደገና ወጣው ካለፈ በኋላ። እሺ፣ በትክክል ተመልሷል። እሺ ኢንቲሳር፣ የነብዩ መሐመድ አባትና እናት ሲሞቱ ነብዩ መሐመድ እድሜያቸው ስንት ነበረ?
አባታቸው ሲሞቱ አልተወለዱም ነበር ገና።
አልተወለዱም፣ ገና እርጉዝ ነበሩ።
ሆድ ውስጥ ነበሩ።
እሺ።
እናታቸው ሲሞቱ 5 ዓመት።
አንድ እድል ልስጥሽ፣ አንድ ብቻ። ምክንያቱም ያኛውን ትክክል ስለሆንሽ፣ አባታቸው ሲሞቱ ገና በእርግዝና ስለነበሩ።
ገና አመት አልሞላቸውም። እሺ፣ ገና የሚጠቡ ነበሩ እናታቸው።
እኔ ጋ፣ እኔ ጋ። አዱኛው፣ ይህን ጥያቄ ለአንተ ሶስተኛ ጥያቄ አድርጌ ያቀርብልሃል። ሞክራለች።
ግማሽም የለም።
ግማሽ ነጥብ ደግሞ የለንም። አባይ ቲቪዎች ሙሉ ነው መስጠት የለመደብን። አዱኛው።
የ6 ዓመት ህፃን ልጅ።
በትክክል ተመልሷል። የ6 ዓመት ህፃን ልጅ ነበሩ እናታቸው ሲያርፉ። በትክክል ተመልሷል። እሺ ኢንቲሳር፣ ተይሙም ምን ማለት ነው? የሚፈቀደውስ መቼ ነው?
ተይሙም ማለት ውሃ በሌለበት ሰዓት ውዱ የምናደርግበት ነው። ውዱ የማድረጊያ method ነው። ውሃ በአቅራቢያችን በሌለ።
መጀመሪያ ተይሙም ማለቱን ብቻ ንገሪኝ። የሚፈቀደው መቼ ነው የሚለውን ታብራሪልኛለሽ። መጀመሪያ የተይሙምን ትርጉም ብቻ ንገሪኝ።
ራሱን ትርጉም።
ተይሙም ማለት ምን ማለት ነው አይደል የሚለው መጀመሪያ?
ማበስ።
ተይሙም ማለት በምን?
ማበስ። በአፈር።
በአፈር ማበስ ነው። እሺ የሚፈቀደውስ መቼ ነው?
ፈቀደው ውሃ በአቅራቢያችን በሌለ ሰዓት ሰላት ለመስገድ ውዱ ማድረግ ስለሚያስፈልገን።
በትክክል ተመልሷል። እሺ አዱኛ አንተ ጋ ነኝ። አዱኛ የንጉስ አባ ጅፋር ማህተብ ምን የሚል ነበረ?
ወየደ። ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል ነበር።
አስተካክለህ መልስልኝ። ማህተብ ነው ያልኩት። የንጉስ አባ ጅፋር ማህተብ ምን የሚል ነበር የተቀረጸበት?
አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ የሚል ነበር።
አስተካክል።
እዚሁ አካባቢ ነው
እንዴ? ኧረ እንካሽ እኔ ጋ ረጋ።
እሺ ላኢላሃ ኢለላህ ሙሐመድ ረሱሉላህ። የጅማው ንጉስ ይለፈኝ።
መጨረሻ ነው።
የመጨረሻ ነው።
ኢንቲሳር፣ ይህን ጥያቄ ላንቺ አምስተኛ ጥያቄ አድርጌ አቀርብልሻለሁ።
አላውቀውም።
እርግጠኛ ነሽ? የንጉሱ አባ ጅፋር ማህተብ ሙሐመድ ቢን ዳውድ 1000 ጊዜ የአላህ ባሪያ የሚል ነበረ። እሺ አዱኛ፣ የመጨረሻ ጥያቄ ጠይቀሃለሁ። ጅማ አባ ጅፋር ወደ አሄራ የሄዱት መቼ ነው? ወሩን፣ ቀኑን፣ ዓመተ ምሕረቱን
ሙሉን።
እሺ፣ ሁለቱን ከነገርከኝ እሰጥሃለሁ። ወይ ወሩንና ዓመተ ምሕረቱን ወይ ቀኑንና ዓመተ ምሕረቱን። ዓመተ ምሕረቱ ግን ግድ ነው።
እሺ በ1928።
አይደለም።
አላውቀውም።
ምን ነፍሴን አስጨነቀ?
ምን አስጨነቀ?
ምን አስጨነቀ? ነፍሴን አስጨነቀ። በቃ የመጨረሻ መልስ ነው። የመጨረሻ መልስ ነው።
1928።
አንድ እድል ልስጥህ።
1924።
አይደለም። ትሞክሪያለሽ ዝም ብለሽ። 1924 ሳይሆን 1934 ነው። መስከረም 19 1934 ነው። ስለዚህ ከተሰጣችሁ አምስት አምስት ጥያቄ ውስጥ ሁለት ሁለት መልሳችሁ እኩል ነጥብ ላይ ትገኛላችሁ። ስለዚህ አሁን አንድ የመለያ ጥያቄ እሰጣችኋለሁ። ይህን የምሰጣችሁን የመለያ ጥያቄ ፈጥኖ ወይም ቀድሞ የመለሰ የ5800 ብር አሸናፊ ይሆናል። ፈጥኖ ወይም ቀድሞ ያልኩት።
ዝግጁ ናችሁ?
ዝግጁ።
እውቀት ከንግግርና ከተግባር በፊት ይቀድማል በሚል ንግግራቸው የሚታወቁት ማን ናቸው?
አልይ ብኑ አቢ ጣሊብ። አልይ ብኑ አቢ ጣሊብ።
አይደሉም። ኧረ መልስ እኔ ፈጥኖ የመለሰ ነው ፈልገው።
ኢማሙ ሻፊዒ። العلم قبل القول والعمل።
አቡ ሁረይራ ናት። አቡ ሁረይራ።
ቡኻሪ።
ቡኻሪ ናቸው።
ኢማሙ ቡኻሪ።
አማሙል
ኢማሙል ቡኻሪ።
አዱኛው የዛሬው የ2016 የአረፋ በዓል አሸናፊ አዱኛ የ5800 ብር አሸናፊ ይሆናል። ኢንቲሳር ጠንካራ ተፎካካሪ ነሽ። የእውነት የእውነት ጎበዝ ነሽ። አዱኛን መፎካከር ማለት ወጥሮ መያዝ ማለት እውነት ትልቅ እውቀት ይጠይቃልና ጎበዝ። ላንቺም ስለመጣችሁ ደስ ብሎኛል። የቀራችሁ መልእክት አስተላልፉና እንሰነባበታለን። መጀመሪያ ከኢንቲሳር ካንቺ ጀምራለሁ።
እሺ፣ አመሰግናለሁ። በመጀመሪያ ሁላችንም ለእስልምና እምነት ተከታዮች እንኳን ለ1445ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ማለት እወዳለሁ። ያው ቅድም ብዙዎቹ ብለውታል። በዓሉን የተቸገሩትን በማሰብ እንድናከብረው ጥሪዬን አስተላልፋለሁ። ሌላ ያው የሰላም ጉዳይ ነው። አብዛኛው የሀገራችን ክፍል ላይም በዓለም ላይም ያለው የሰላም ሁኔታ አሁን ላይ አጠያያቂ ሆኗል በጣም። እና ሁላችንም በቻልነው መጠን ሰላም ሰባኪ ብንሆን፣ ከትናንሽ የ social media post ኦች ጀምሮ በጣም ብዙ አመፅ የሚቀሰቅሱ ነገሮች፣ እኛ ትንሽ ናት ብለን የምናስባት ነገር ብዙ ነገር ያመሰቃቅላልና በተቻለ መጠን ሰላም ብቻ ብንሰብክ፣ ከምንም በላይ ለጋዛ ላሉት ሙስሊሞች ሁላችንም በዱዓ እናስታውሳቸው፣ አላህ ነስሩን ያቅርብላቸው ለማለት እወዳለሁ። ሌላ አንድ ማስተላለፍ የምፈልገው መልእክት፣ በቅርቡ ከጓደኞቼ ጋር የጀመርነው እንትን አለ፣ የበጎ አድራጎት ድርጅት ማህበር፣ እና ገና startup ላይ ስለሆነ ማለት እስካሁን አሪፍ ሄዷል። እንደውም እንደ ጅማሬ ገና አመት አልሆነውም። እንደ ጅማሬ ብዙ ስራዎችን እየሰራ ያለ ድርጅት ነው። ኑሪያ ዩሱፍ ፋውንዴሽን ይባላል። እና እዛ ላይ ማገዝ የምትፈልጉን ሰዎች በጉልበትም በገንዘብም በ anything በራችን ክፍት ነው። እንድታግዙንም ጥሪ ማስተላለፍ ፈልጋለሁ።
የት ትገኛላችሁ?
Social media ላይ አለ።
Social media ላይ ነው እንዴ?
No፣ አይ እንትን ገና ቋሚ አድራሻ እንትን አላለም። እስካሁን ዚያራ ምናምን ነው እያደረግን ያለ ነው ባሉበት ማለት ነው። እና ያው social media ላይ እኔንም ማውራት ትችላላችሁ። ብቻ በቻልነው መጠን promotion እየሰራን ነው። በቃ እና ሙሉ የአባይ crew አመሰግናለሁ አክብራችሁ ስለጋበዛችሁ። መልካም በዓል።
ኑራ የሱፍ ፋውንዴሽን ብላችሁ link ኡን ብትገቡ እኛን ታገኙናላችሁና በፈለጋችሁት መርዳት ትችላላችሁ ነው አላማ።
አዎ።
Thank you።
እሺ።
ክቡርነቶ እንኳን ደስ አሉት።
እንኳን አብሮ ደስ አለ።
ስለመጣ ደስ ብሎኛል። አዱኛ የሆነ ስላገኘው ደስ ብሎኛል። ምን ተሰማህ? አሁንስ በምን አይነት እንቅስቃሴ ላይ ነው ያለኸው? ባቡል ሄርስ?
በጣም ደስ ብሎኛል። እውነት ለመናገር ይህ ጨዋታ እንግዲህ ቅድም የነበሩትም እዚህ ያያችኋቸውም በአንድም በሌላም አጋጣሚ ከበጎነት ጋር የተሳሰሩ ናቸው። እዚህ ስመጣ ደግሞ በብዙ ነገር ለሕፃናትም ጭምር እንደ መልካም አርአያ የምንቆጥረው ወንድማችን በብዙ ቦታ አግኝቻለሁ። ከዚህ ቀደም ገልጬልሃለሁ እንደምወድህ፣ ደስ ብሎኛል። ያገናኘን ጥሩ ቦታ ስለሆነ ነው ከዚህ ቀደም። ዛሬ ደግሞ አረፋን በዚህ መልኩ ድምቅ ብለን በማሳለፋችን ለእኛ ብቻ ሳይሆን ለተመልካቾችም የደስታ ምንጭ ይሆናል ብዬ ተስፋ ስለማድረግ ፕሮግራሙ ምን እንቀንስ አስጨናቂ ፕሮግራም ብዙ ወንድሞችን እየቀነስ እየቀነስ እንግዲህ መጨረሻው ሰዓት ላይ ደርሰናል እና በጣም ደስ ብሎኛል። Really ማስተላልፈው መልእክት እንግዲህ አረፋ ድርብርብ ታሪክ ከንዝ አጋጣሚዎች ያሉበት በዓል ነው። በብዙ መልኩ ይገለጻል። ቅድም እንደተባለው የሀጀራ እምቅ ታሪክ አለበት። የእስማኤል የመስዋዕትነት በግ አለበት። የአባቱን ትእዛዝ ለማክበር ሲል እኔን ረደይ ብሎ የተጋደመበት እና የመስዋዕትነት በግ ነጭ በግ ከሰማይ የወረደበት በግ ነው። እሱን ለመዘከር ሲባል እንግዲህ አማኞች የመስዋዕትነት እርድ ያቀርባሉ። ይሄ እርድ ቁርባን ነው እና አላህ ቁርባናችን የሚቀበለን እርዳችን የሚቀበለን በሶስት መልኩ ከሰራ ነው ይሄ ቁርባን አላህ ዘንድ የምናቀርበው ማለት ነው። አረፋ አምልኮ ነው። እርዱ ዝም ብሎ ስጋ ለመብላት ብቻ አይደለም። በሶስት ይከፈላል። አንደኛው ቅድም እንደተባለው ዘመድ ጎረቤት ተሰባስቦ የሚመገቡት በዓሉን በዓል የሚያስመስሉበትና የሚያመሰግኑበት ነው። ሁለተኛው ደግሞ መሳኪኖች ቤታቸውን ሊያርዱ የማይችሉ የስጋ ሽታ ሸቷቸው እንደው ልባቸው እንዳይንጠለጠል እኩል ተከፍሎ አንድ ሶስተኛው ለመሳኪኖች ይሆናል። ሌላኛው ደግሞ ከዛ የተረፈው ደግሞ ቤት ውስጥ እንግዲህ ነገም ከነገ ወዲያም በአንዴ ስጋ አያልቅምና እንደዛ የሚደረግ ነውና በሶስቱ በትክክል ተከፍሎ ተገቢ ሰዎች ማግኘት ያለባቸው ነውና ይሄን ስናስብ ቁርባናችን ለአምላካችን የምናቀርበው እርድ በትክክል በድሆች ላይ መድረስ ከቻለ ተቀባይነቱ በጣም ትልቅ ነውና ምንዳው ራሱ አጅሩ የሚገኘው በፀጉሩ ልክ ነው፣ ባረድነው ፀጉር ልክ ነውና ይሄን መርሳት የለብንም። ሁላችንም የምናርደው እርድ የምንሰደው ሰደቃ ዋጋ እንዳለው ማሰብ መቻል አለብን። ሌላው ለሌሎች ለመኖር ሲል ራስን መስዋዕት ማድረግ፣ ለወላጅ ሲባል ደግሞ የትኛውንም ዋጋ ለመክፈል መዘጋጀት ከዚህ ከአረፋ የምንማረው ነገር ነው። ከዚህ በተረፈ ደግሞ ሰይጣን እየተወረወረ ይወገራል አረፋ ተራራ ላይ። ለብዙዎች ፍች ምክንያት የሆነው፣ ለሰዎች እልቂት ምክንያት የሆነው፣ ለጦርነቶች ዓለም ላይ ለተፈጠረው ምስቅልቅል ምክንያት የሆነው ሰይጣን ነው ብለን እናስባለን በየትኛውም እምነትና ዛሬ እንግዲህ በአረፋ ወቅት ሰዎች ጠጠር እየወረወሩ ጥላቻቸውን የሚገልጹበት ቀን ነው ለሰይጣንና ወንድም ከወንድም ጓደኛ ከጓደኛ ባልና ሚስት እንዳይለያይ ለማድረግ ሰይጣን እንግዲህ በመካከላችን እንዳይገባ ዱዓ የምናደርግበትም ቀን ነው። ከዚህ በተረፈ ቅድም እንዳልኩት የመተዋወቂያ ቀን ነውና ዙሪያችን ያሉትን ሰዎች በመተዋወቅ፣ በመቀራረብ፣ በመደጋገፍ፣ በመረዳዳት ጥቅል አዋጁ ትእዛዙ ارحموا لمن في الأرض يرحمكم من في السماء ነው የሚለው አላህ። ምድር ላይ ላለ ሁሉ እዘኑ፣ ሰማይ ላይ ያለው አላህ ያዝንላችኋል እንደተባለው ማለት ነው። ምድር ላይ ምንም ሳንመርጥ ማዘን ላለብን ሁሉ ማዘን መቻል አለብን። አይደለም ለሰው ልጅ ህይወት ላለው ነፍስ ላለው ሁሉ even በጦርነት ጊዜ እንኳን የማይቆርጠው ለእጽዋት እንኳን ማዘን መቻል እንዳለብን እንረዳለንና ሁላችንም በእዝነት በመተባበር በመፈቃቀድ በዓሉን ድምቅ ብለን እንድናሳልፈው የመብላት የመጠጣት የመደሰት ወር ነው፣ በዓል ነው። በዓሉ ደግሞ ይሄ በግልጽ በሐዲስ ያለ ስለሆነ ማብላት ማጠጣት መደሰት ዛሬ እንደ አምልኮ የሚቆጠርበት ቀን ነውና የበላችሁ እየጠጣችሁ በዓሉን በደመቀ ሁኔታ እንድታሳልፉ እኔም ምኞቴን እገልጻለሁ። በመላው ዓለም የምትገኙ ወንድሞቼ እህቶቼ በዓሉ የፍቅር የደስታ የሰላም እንዲሆንላችሁ እመኛለሁ። ሀገራችን ደግሞ እንደ ትናንቱ የባሩድ ሽታ የማናሸትበት፣ የጥይት ድምፅ የማንሰማበት፣ ፍቅር፣ እዝነት፣ መተሳሰብ እንደ ድሮ በዓል ሲመጣ እንደምንደሰተው እንጂ በየቤቱ ሀዘንና ትካዜ የማይገባበት ጊዜ እንዲሆን እመኛለሁ። የሰላም ሁኔታዎች ሁሉ ያለ ቅድመ ሁኔታዎች በየትኛውም ወገን ያለው አካል እጁን ለሰላም ዘርግቶ ነገሮች እንዲያልፉ፣ ህፃናት ያለ ባሩድ ሽታ እንዲያድጉ፣ ያለ ጥይት ድምፅ፣ የስነልቦና ጫና ከባድ ስለሆነ ሲያድጉ የሚፈጠርባቸው ትሮማ ከባድ ስለሆነ የወቅት አልፎ እውነት ለመናገር ከሌ ጥፋተኛ ነው ከሌ እንደዚህ ነው ብዬ ማለት አልፈልግም። ነገር ግን ሁሉም ግን ለሰላም እጁን መዘርጋት መቻል አለበት። ለምጣዷ ሲባል አይጧ ትለፍ እንደሚባለው ለህፃናቶች ሲባል ለእናቶች ሲባል እንደው እናቶች ወገባቸውን አስረው የሚያለቅሱበት ዘመን እንዲያበቃ ምኞቴ ነው። ለአባይ ቴሌቪዥን ክሮዎች በዓሉ በደመቀ ሁኔታ ድባቡን አሽታችሁት ድምቅ አድርጋችሁ በየቤቱ እየታያችሁ ነውና እናንተንም እንኳን አደረሳችሁ እንኳን አደረሰን ለማለት እወዳለሁ። ኢድ ሙባረክ። ተቀበለ አላህ ሚና ወሚንኩም ሳሊሐል አዕማል።
ስለ ባቡል ኸይርም ጠይቄ ነበር እኮ።
በጣም አመሰግናለሁ። ባቡል ኸይር የበጎ አድራጎት ድርጅት እንግዲህ በቀን ከ4000 በላይ ሰዎችን ሁለት ጊዜ እየመገበ ይገኛል። ቤት ለቤት አስቤዛ እያደረሰ ይገኛል። እንዲሁም ደግሞ በተለያየ መልኩ በድጋፍ ለሚያስፈልጋቸውና ማንነታቸውን ቢገልጹ ማህበረሰብ ላይ ፊት አውጥተው የማይለምኑ ግን ቤታቸው ውስጥ ችግር የገባ በድብቅ የሚያካሂደው የሰደቃ አይነት አለ። ሄዳችሁ ልታናግሯቸው ትችላላችሁ። የስራ አጥ ለሆኑ ወጣቶች የስራ እድል በመፍጠር የሚታወቅ በሴቶች የተመሰረተ ቅን ድርጅት ነው። ይሄ ድርጅት እንግዲህ ከሚሰራቸው በጎ ስራዎች እዚህ ለመዘርዘር ጊዜ ስለማይኖር ባጭሩ ያገኘሁትን ሽልማት ለባቡል ኸይር በጎ አድራጎት ድርጅት በአባይ ስም እንድታስገቡልኝ እጠይቃለሁ።
Nice, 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 nice። ደስ ይላል። ለባቡል ኸይር የ5800 ብር ሽልማቱን
ለባቡል ኸይር ስጡልኝ።
ገቢ ይሆናል፣ ገቢ ይሆናል፣ ገቢ ይሆናል፣ ገቢ ይሆናል፣ ገቢ ይሆናል። እናመሰግናለን። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከመንደሩም ከቀየውም ከቤቱም ከመስጊዱም ከደብሩም ማንም ሳይቀነስ የሳምንት ሰው ይበለን። መልካም በዓል።
عيد مبارك علينا وعليكم، تقبل الله منا ومنكم. مبارك علينا وعليكم، تقبل الله منا